አበዊነ አምላከ አብርሃም ይስሐቅ ወያዕቆብ ውእቱ አምላከ ሰላም ዘየዐቅብ ኪዳኖ እስከ ለዓለም። መኑ ከማከ መሐሪ ወጻድቅ ለእለ ተወከሉ ወአምኑ ብከ ይድኅኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ውድ ኢትዮጵያውያን ኦርቶዶክሳውያን እንደምን ሰነበታችሁ፣ እንደምን ከረማችሁ? ይህ በፍኖተ አበው የዩቲዩብ ቻናል በተለያዩ ጊዜያት ነገረ መለኮት፣ የቤተክርስቲያን ታሪክ እንዲሁም በሀገራችን ጉዳይ ላይ ሀሳብ አስተያየት የምንሰጥበት መድረካችን ነው። በተለይ ደግሞ በቤተክርስቲያን ትምህርት ዙሪያ የነገረ መለኮት ዳሰሳዎችን የምናደርግበት የተለመደው መርሃ ግብራችን ነው። ዛሬም እንደተለመደው እኔና የዘወትር መምህራችን ቀሲስ አስተርአየ ጽጌ ከካንሳስ፣ እኔም ከሜሪላንድ ለዛሬው ውይይታችን ተገናኝተናልና የዛሬው ውይይታችን ወቅታዊ በሆነው ጉዳይ በሰሞነኛ በዓላታችን በመስቀል ደመራ በዓል ላይ ያተኮረ ይሆናል። አድማጭ ተመልካቾቻችን፣ እንግዲህ ከወቅቱ ጫጫታ ወጣ ብለን ነገረ እግዚአብሔርን የምናስብበት የመርሃ ግብራችን ነው። ቀሲስ፣ ወደ መርሃ ግብራችን ከመግባታችን በፊት አቡነ ዘበሰማያት ይበሉ።
በል እንግዲህ እኔ መጀመሪያ እንድናገር ስለወረወርከኝ መንፈሴን ለማረጋጋት እንድችል በጸሎት ክፈተው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በምህረትና በቸርነት የጠበቅከን አምላካችን እግዚአብሔር እናመሰግንሃለን። ይህችን ሰዓት ስለሰጠህን እናመሰግንሃለን። አውደ ዓመቱን ባርከ ቀድሰህ ይህችን ሰዓት ለእኛ አድርገህልና በእድሜያችን ላይ እድሜ ለንስሐ ዘመን ለፍስሐ ስለሰጠህ እናመሰግንሃለን። አውደ ዓመቱን ባርክልን። በዓሉን የፍቅር፣ የሰላም፣ የአንድነት በዓል አድርግልን። ሀገራችን ኢትዮጵያ ከጥፋት ሰውርልን። ሕዝቡን ከስደት ሀገሩን ከጥፋት ሰውርልን። ነፍሳተ ሙታን ይማርልን። አምላካችን ከመስቀሉ ረድኤት በረከት ያሳትፈን። በሰላም ያሳደረ በሰላም ያውለን፣ በሰላም ያዋለ በሰላም ያሳድረን። አቡነ ዘበሰማያት ይትቀደስ
ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ።
አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት
ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ እመ እግዚአብሔር ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ
ጸጋ እግዚአብሔር ሰአሊ ወጸልዪ ለነ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። እግዚአብሔር ከሁላችን ጋር ይሁን። ቀሲስ ቡራኬ
ይፍቱኝ፣ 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 ይፍቱኝ። እሺ።
አድማጭ ተመልካቾቻችን፣ እንግዲህ መርሃ ግብራችንን በጸሎት ጀምረናል። የዛሬው የመወያያ መርሃ ግብራችን ወይም ርዕሳችን መስቀልና ደመራ በታሪክ ሂደት የሚል ጥቅል አጀንዳ ወይም ርዕስ ይኖረዋል። በዓላችን ከመስከረም 10 ጀምሮ ስለ መስቀል የምናስብበት ነው። እስከ መስከረም 21 እስከ ጸአተ ክረምት ድረስ ስለ መስቀሉ የምናስብበት ነው። ቀሲስ፣ እንደሚታወቀው መስቀል በክርስቲያኖች ሕይወት ውስጥ ቀላል አይደለም። ክርስትናን ያለ መስቀል፣ መስቀልን ያለ ክርስትና አናስበውም እና እጅግ ጥልቅ የሆነ የነገረ መለኮት ትርጉም ያለው፣ ትንታኔ ያለው አንዱ ትልቁ መሰረት ነው። እንግዲህ እንደ መለያ ምልክት እንጠቀመው እንጂ መስቀል ምልክት ሳይሆን መስቀል ሕይወት ነው ራሱ። ምክንያቱም ብዙ ምልክት ነገሮች ሕይወት የላቸውም። ለምሳሌ ቀይ መስቀልን ብንመለከተው እርዳታ እንደሚረዳ፣ የተጎዳ እንደሚረዳ ያመለክታል እንጂ ምልክቱ ሕይወት የለውም። የትራፊክ አደጋ ምልክቶችን ስንመለከታቸው ያስጠነቅቃሉ። በራሳቸው ግን በቀለም የተጻፉ ምንም ሕይወት የሌላቸው ናቸው። የመንገድ መጠቆሚያ ምልክቶች አሉ። መንገድ ከመጠቆም ውጭ እነሱ ግን ምንም ማለት አይደሉም። መስቀል ግን እንደዚህ አይነት ምልክት አይደለም። መስቀል በራሱ ሕይወት ነው። መስቀል ክርስቶስ ነው። የደም ዋጋ ነው። በነገረ መለኮት ትንታኔ ውስጥ ቀላል አይደለም። የሰው ልጆችን ድህነት ይዞ ወደ አባቱ ከፍ ያደረገን መስቀል ነው። ሰፊ ትርጓሜ አለው መስቀል። ቀሲስ፣ ወደ ዋናው የውይይታችን ጉዳይ ከመግባታችን በፊት በአጭሩ መስቀልን ክርስቲያኖች እንዴት ይረዱት?
መስቀል እንዳልከው ነው፣ እማሬ ምልክት እና ክርስቶስ ሞቶ ተሰቅሎበት ዓለምን በሞቱ አድኖ ከተሳረገ በኋላ በሐዋርያት ዘመን እስከ ዘመነ ሊቃውንት ድረስ በካታኮምቦስ በታሪክ እንደምናየው ጥቂት ክርስቲያኖች መከራው ሲደርስባቸው ሲሳደዱ እንደ ኮድ አድርገው ይጠቀሙበት የነበረ መስቀሉን ነው እና የመስቀል ምልክት የያዘ ሁሉ ይገናኙበት ነበረ። እንግዲህ ያ መስቀል ለክርስቲያኖች ክርስቶስ ተሰቅሎ ያዳነበትን ብቻ ሳይሆን መገናኛ፣ መግባቢያ፣ መቀራረቢያ አድርገውታል። ስለዚህ በዓለም ያሉ ሁሉ ክርስቲያኖች ቤተክርስቲያናቸው ላይ ምልክት ያደርጉታል። ወደኛ ስንመጣ ግን በአንገታችን እናደርገዋለን፣ እንሳለመዋለን። ንዜኑ ሞተከ ወትንሣኤከ ቅድስተ እያልን ስንል ሞቱን፣ ትንሣኤውን፣ ጦሩን ሁሉ በሊተርጁ በሁሉ እናስበዋለን። መስቀሉን ላይ ስለኛ ሲል የደረሰበትን ሁሉ ጸዋትወ መከራ፣ የተወጋውን፣ የተገረፈውን፣ ያንን ሁሉ በዕለተ ዓርብ የተፈጸሙትን ሁሉ እናስታውሳለን እና መስቀሉ ይህን ሁሉ አካቶ ይዞ ምልክት ነው። ነገር ግን መጠንቀቅ አለብን፣ ወደ ጌጥ እንዳንለውጠው፣ ወደ ራሳችን ክብር እንዳንለውጠው፣ ሌላ ነገር እንዳይጨመርበት መጠንቀቅ አለብን እና ድሮ አባቶቻችን መስቀል ይዘው ሲያሳልሙ እየቀለዱ አይደለም፣ እያፌዙም አይደለም፣ ተራ ነገር እየተናገሩም አይደለም። ተአምሩ ዝንቱ መስቀል ዘተሰቅለ ቦቱ፣ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል ታስታውሳለህን እያሉ ከዚህ ንግግር ጋር ነበረ መስቀሉን ያሳልሙት የነበረ። አሁን መጠንቀቅ አለብን። መከራውን፣ ጭንቁን፣ ችግሩን በዕለታ የደረሰበትን ሁሉ ነው ይዘን የምንንቀሳቀሰው በህይወታችን፣ በኑሯችን፣ በንግግራችን፣ በጠባያችን፣ በውስጣችን የተቀረጸውን የመስቀሉን ሁሉ ፍቅር፣ ጥበብ እያንጸባረቅን መሆናችንን በእጃችን በአንገታችን ያለው መስቀል ለዚያ ምልክት መረዳት አለብን። ወደ ክብር፣ ገንዘብ ወደ መሰብሰብ፣ ወደ ሌላ አቅጣጫ ከወሰድነው፣ በወርቅ በብር በምን እያስጌጥን ከወሰድነው material ኡ ክብሩን ይሻማዋል፣ humility ይጠፋል። ያ የነበረው ክርስቶስ ዝቅ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እስከ መስቀል ራቁቱን ድረስ የደረሰበት ሁሉ ያከበርን እየመሰልን አቅጣጫውን ትርጉሙን እንዳይስት መጠንቀቅ አለብን። እንግዲህ ስለ መስቀሉ አባቶቻችን የሚነግሩን፣ መጻሕፍትም የሚነግሩን፣ ቅዳሴው ሁሉ የሚነግረን፣ ኪዳኑ ሁሉ የሚነግረን ይህንን ነው። ቀሲስ።
ግሩም ነው። እንግዲህ ቀሲስ፣ በዚህ በነገረ መለኮት ትምህርት ውስጥ ለመስቀሉ ያልተሰጠ ቦታ፣ ስለ መስቀሉ በጣም በበርካታ ነገሮች ተናግሯል። በእኛ ሊቃውንት ቅዱስ ያሬድ እና አባ ጊዮርጊስ ዘጋስጫ ሁሉም እነ ዮሐንስ አፈወርቅ ስለ መስቀል ሳይናገር ያለፈ ማንም የለም። በመስቀሉ ነገረ ድህነትን ስናይ ነው እና ቅድም እንዳሉት በኪዳኑም በሰማይ ባለው ወደ አባትህ ያቀረብከን፣ በመስቀሉ ያቀረብከን የሚለው በመስቀሉ የቀረብንበት፣ ቅዱስ ጳውሎስ እንደተናገረው በሰውና በእግዚአብሔር መካከል የነበረው የጠብ ግድግዳ የፈረሰበት፣ ሰዎች ወደ እግዚአብሔር የቀረቡበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ወደ አባቴ ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ እንዳለ ከምድር ወይም ከሰይጣን ስቦ ወደ አባቱ ያቀረበን፣ ሰዎች ወደ እግዚአብሔር የቀረቡበት፣ ክርስቶስ ደግሞ ራሱን መስዋዕት አድርጎ ያቀረበበት ዙፋን ነው። እንግዲህ የከበረበት ዙፋን ነው ሞቶ ተሰቅሎ። ዮሐንስ አፈወርቅ ቀሲስ አንድ በጣም የሚያስገርመኝ ንግግር ውስጥ ስለ መስቀል በርካታ ንግግሮችን ተናግሯል። መስቀል በአጋንንት ላይ የተነፋ መለከት ነው ይላል። በዓለም ዳርቻ ሁሉ ሙሴ በምድረ በዳ አርዌ ብርትን ወይም የነሐስ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ እንደተናገረ፣ በደል ኃጢአት የሌለበት ነውር የሌለበት የነሐስ እባብ መርዝ የነደፋቸውን ሰዎች እንዳዳነ እንደ ኃጢአተኞች ተቆጥሮ የኃጢአተኞችን በደል በራሱ ላይ አኑሮ ሰዎች የዳኑበት፣ ቀርበው ያዩት የዳኑበት፣ እኛ ደግሞ በሩቅ ያለነው ተሰብኮ የሰማንበት ነው። በቤተ ክርስቲያን እንዳሉት ካህናት ለመባረኪያ ጌጥ አይደለም። በእውነት ሞትና ትንሣኤን ነው። ቅድም እንዳሉት ንዜኑ ሞተከ ወትንሣኤከ ቅድስት፣ ሞትህና ትንሣኤን እናስባለን። የኛ ውለታ የተከፈለው መስቀል ላይ እና መስቀል ላይ ያለውን ውለታ እናስባለን። ከጌጥነት አልፎ በአንገታችን ላይ ያደረግነው፣ በጆሮአችን ላይ የምናደርገው፣ በእጆቻችን ላይ የምንይዘው መስቀል ከፍ ያለ ትርጓሜ ሊኖረው ይገባል። ቅዱስ ጳውሎስ እኔ ለዓለም የተሰቀልኩበት፣ ዓለም በእኔ ዘንድ ምውት የሆነበት ከጌታዬ ከኢየሱስ ክርስቶስ መስቀል ትምክህት ከዚህ ትምክህት ውጭ ምንም ከኔ ይራቅ ብሎ የተናገረው የክርስቶስ ሞትና ትንሣኤ ነው ለእርሱ ክብር የነበረው። እና ቀሲስ፣ ይሄ በክርስቲያኖች ዘንድ ትልቅ ስፍራ ያለው መስቀል ኃይል ነው፣ መስቀል ጽን ነው፣ መስቀል ቤዛ ነው እያለ ቅዱስ ያሬድም ኢትዮጵያዊ ሊቅ ያስተማረን የነገረን ይሄ ነው። እንግዲህ መስቀልን ስናነሳ አንዱ ነገረ መለኮታዊ ትርጉሙ ነው። ሁለተኛ ደግሞ ታሪካዊ ዳራው ነው። በታሪክ አንጻርም ስናየው ደግሞ ዓለም አቀፋዊ ታሪክ አለው። በዓለም አቀፍ የቤተክርስቲያን ታሪክ ውስጥ የመስቀል ሂደት አለ። ዛሬ ብዙ ትኩረት የምናደርገው ከበዓሉ አንጻር ታሪካዊ ሂደቱን ነው። ደመራ የምንለው ታሪካዊ ሂደቱ ነው። መስቀልም እንደዚሁ። ከዛ ባሻገር ደግሞ የኢትዮጵያዊ ወደ ኢትዮጵያ ስንመጣ በኢትዮጵያ ውስጥ ታሪክ አለው። በኋላ በስተመጨረሻ ደግሞ የምናየው በዕለት ተዕለት የዛሬው ሁኔታችንና በአገራችን ያለው የመስቀል ክብር ምን ይመስላል፣ እኛ ከመስቀሉ ጋር ያለንን ሕይወት ለማየት እንሞክራለን። ቀሲስ፣ በዚህ በመስከረም ወር ውስጥ አራት በዓል አለው መስቀል። 4 ቀን ከዚህ ከ30 ቀን ውስጥ 4 ቀን እናስበዋለን። አንዱ የመስከረም 10 አፄ መስቀል የሚባለው ወይም ተቀጸል ጽጌ፣ መስቀሉ ለመጀመሪያ ጊዜ ኢትዮጵያ የገባበት ቀን እናስባለን። በአፄ ዘርዓ ያዕቆብ አንዱ እሱ ነው። በነገስታቱ ዘንድ ንጉሱ የተቀበሉበት የመጡበት ስለሆነ፣ ኢትዮጵያ የገባበት ስለሆነ ያንን ተቀጸል ጽጌ እንግዲህ በነገስታቱም በዚህ እርስዎ የደረሱበት ይመስለኛል። ከደርግ እስከመጣ ድረስ በጣም በአጀብ በሆታ የንጉሱ በተገኙበት አንዱ የሚከበረው ተቀጸል ጽጌ የሚባለው ነው። ሁለተኛ ደግሞ መስከረም 16 እና 17 መስቀሉ ቁፋሮ የተጀመረበት፣ በኋላም ቅዳሴ ቤቱ የተከበረበት 16 እና 17 ይከበራል። 3 ቀን እንግዲህ ማለት ነው ከመስከረም 10 ጋር። በኋላ ደግሞ ወደ አሁን ባለበት ግማደ መስቀሉ ወደ ግሸን የወጣበት መስከረም 21 ይከበራል። 4 ቀን በዓላቶች አሉት በታሪክ ስንመለከት። እንግዲህ እንደ መግቢያ የማየው ጥንተ ታሪክ ከጌታ ስቅለት በኋላ መስቀሉ እንዳልባሌ ነገር ተቆጥሮ አይሁድ እንደ ሞኝነት ስለሚያዩት ቅዱስ ጳውሎስ እንደተናገረው ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ እንደተናገረ የክርስቶስን ሞትና ትንሣኤ መናገር ለእነሱ እንደ ቀልድ ነው። ምክንያቱም አይሁድ ሰቅለነዋል፣ ገለነዋል፣ ከዚህ በኋላ እንዴት ሰው ታመልካላችሁ? ወልደ ዮሴፍ ነው፣ ሎቱ ስብሐት፣ ወልደ ዮሴፍ ወልደ ማርያም ነው ብለው ሩቅ ብእሲ ነው ብለው ያምኑ ስለነበረ ቅዱስ ጳውሎስ ለእነሱ ሞኝነት ነው አለ የክርስቶስን መስበክ፣ ለእኛ ለምንድንበት ግን መስቀሉ ኃይል፣ በመስቀሉ ቃል ለእኛ ለምንድንበት ኃይል ነው ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ አይሁድ ያንን መስቀል ከከተማ አውጥተው እንደቀበሩት እናያለን። ወዲያው እንግዲህ ተከትሎ የመጣው ጌታም እንደተናገረው የጥጦስ በኔሮን ቄሳር የሚመራው በኋላ ጥጦስ ሰራዊቱን ይዞ ኢየሩሳሌም በ70 ዓመት ትንቢትም ተነግሮለት ስለነበረ ቤተ መቅደሱም ፈረሰ፣ ኢየሩሳሌምንም አፈረሰ። እንግዲህ ሰራዊቱ በዚያ ምክንያት ነው እንግዲህ ከኢየሩሳሌም የነበሩ ክርስቲያኖችም አስቀድሞ በአይሁድ ስደት በኋላም ደግሞ የጥጦስን ሰራዊት ፈርተው ከኢየሩሳሌም ወጥተዋል። በዚያ ምክንያት የሚያነሳው ስለ መስቀሉ የሚያወሳ ሁሉ ጠፍቶ ለ300 ዓመት ጥራጊ እየተጣለበት በታሪኩም ተቀብሮ የቆየ ነው። በኋላ እንግዲህ እግዚአብሔር በትውልድ ውስጥ ሰው ሲያገኝ ይሰራልና የንግስት እሌኒ ናት። እንግዲህ ከመስቀሉ ጋር ስንነሳ ንግስት እሌኒ ትልቁን ስፍራ ትይዛለች። እኛ እሌኒን የምናነሳው ከመስቀሉ ጋር በተያያዘ ነው። በሌሎች ቤተክርስቲያናት በተለይ ቀሲስ በዚህ በግሪክ አካባቢ ይመስለኛል እንደ ቅድስት አድርገው ራሷን በቻለ ቤተክርስቲያንም ሰርተውላት መታሰቢያ ተደርጎ መቃብሯን በዚሁ በቱርክ አካባቢ እንደሚገኝ አንዳንድ መዛግብቶችን ለማንበብ ሞክሬያለሁ። በጣም በሚያደንቅ መልኩ ከ300 ዓመት በኋላ ብፅዓት ገባች። ልጇ ቆስጠንጢኖስ አህዛብ ስለነበረ እንዲጠመቅላት አስባ ብፅዓት ገባች። ምናልባት ልጄ የሚጠመቅልኝ ከሆነ የጌታ ኢየሱስ ክርስቶስን መስቀል ፈልጋለሁ ብላ የሚል ብፅዓት አለ። ከዛ ባሻገር እንግዲህ ኢየሩሳሌም ሄዳ መረጃን የሰበሰበችው፣ በሶስተኛ መልኩ ደግሞ ሱባኤን የያዘችው። እነዚህ ሶስት መሰረታዊ ነገሮች ናቸው። የመጀመሪያ መሳሏን ወይም ብፅዓት መግባቷ የእሷ ትልቅ ስለትና እግዚአብሔርን መፈለጓን የሚያመለክት ነው። ዛሬ ለምናከብረው ለክርስቲያኖች የመስቀል መገኘት መሰረቱን ጥላለች። ሁለተኛ በኢየሩሳሌም ሄዳ ያገኘችው እንደ ጊዮርጊስ ወልደ አሚድ ጽሁፉ ላይ፣ የጊዮርጊስ ወልደ አሚድ መጽሐፉ ላይ ወይም ጽሁፉ ላይ ሲናገር ቀሲስ አንድ ያነበብኩት ነገር አለ። ወደ ኢየሩሳሌም ሄዳ ያገኘችው አባ ዘካርያስ የሚባለውን አባት ነው። እንግዲህ አባ ዘካርያስ በሚል ስለተቀመጠ ሊቀ ጳጳስ ሳይሆን አይቀርም የሚል ግምት አለኝ። እንዲህ የሚል ቃል አለው። እሌኒ ንግስት ወደ ኢየሩሳሌም ሄዳ ኤጲስቆጶስ፣ አዎ ኤጲስቆጶስ ነው። ኤጲስቆጶስ አባ መቃርስን አገኘችውና መስቀሉ የተቀበረበትን ስፍራ ጠየቀችው። አባ መቃርስም ከሃዲዎች በላይ ብዙ አፈር አስፍረውበታል፣ አፈሩም ትልቅ ተራራ እስከ መሆን ደርሷል ብሎ አስረዳት ይላል። ከሊቀ ጳጳሱ በኋላ ነው እንግዲህ ኪራኮስን የጠየቀችው እና ያንን ስፍራ አባቴ ቀራኒዮ እንደሆነ ነግሮኛል፣ ያም ተራራ ነው አላት። እርሱም ወደ ጎልጎታ አመልክቶታል። በዚያን ጊዜ እንግዲህ በመልአክ እንደተረዳቸው ሱባኤ ገባች። ቅዱስ ሚካኤልም ተገልጦ መስቀሉን በዕጣን ጢስ ታገኘዋለሽ ብሎ እንደነገራት መዛግብቶች ይናገራሉ። እንግዲህ መሰረት ብለን የምናነሳቸው ይሄንን ነው። መስቀሉን ማስቆፈር የጀመረችው መስከረም 16 ነው። በ337 ዓመተ ምህረት አካባቢ ነው እንግዲህ እሌኒ ወደ ኢየሩሳሌም ሄዳ ይሄንን መስቀል በተነገራት መሰረት ደመራ አስደምራ ችቦ ከለኮሰች በኋላ ቁፋሮው የተጀመረው። እንግዲህ ጅማሬው ላይ ይሄንን ይመስላል። በኋላ ያ መስቀል ከወጣ በኋላ በዛ በጎልጎታ ትልቅ ቤተክርስቲያን ሰራች። በጣም በርካታ ቤተክርስቲያናትን አሳንጻለች። የዛ የህንፃው ፍጻሜ የሆነው መስከረም 17 ነው። እንግዲህ እንደሚታወቀው በታሪክ በኢየሩሳሌም አካባቢ ዙሪያ ሁሉ በጣም መጽሐፍ ቅዱስ የሚነግረን በጦርነት የተሞላ ታሪክ ነው። በተለይ ከፋርስ፣ ከባቢሎን፣ ከኢራን፣ ኢራቅ አካባቢ፣ ከሶሪያ፣ ከነዚህ አካባቢ በጣም ብዙ ጦርነት ይደረግ እንደነበረ እናውቃለን። በብሉይ ኪዳንም በሐዲስ ኪዳንም የተመዘገበ ነው።
እንግዲህ ኢየሩሳሌም በቆስጠንጢኖስ ጊዜ፣ በቆስጠንጢኖስ ዘመን ኢየሩሳሌም ከ2 ምዕተ ዓመት ወይም በላይ ሰላም አግኝታለች። ያው 300 ዓመት ያህል ነው፣ ጦርነት አልነበረም። ነገር ግን በኋላ ፋርሶች ዘምተው ኢየሩሳሌምን አጠፏት። እስከ ግብፅ ድረስ መጥተው ነበረ ይዘርፉ ያጠፉ የነበረው። በዚህን ጊዜ ወደ ኢየሩሳሌም ከኢየሩሳሌም መጥቶ የፋርስ ንጉስ ሲወስድ አባ ዘካርያስ የተባለውን ኤጲስቆጶስ አብሮ ወስዶታል የሚል የዮሐንስ ገብረ ማርያም የታሪክ የቤተክርስቲያን ታሪክ መጽሐፍ ላይ አስፍሮታል። የኢየሩሳሌም ሊቀ ጳጳስ ነበር አባ ዘካርያስ። እንግዲህ ተበታትነው የነበሩ ክርስቲያኖች በዚያም በጥጦስም ሰራዊት ተበትነው ስለነበረ ለዚህ አካባቢ ለነበረው ለቁስጥንጥንያው ንጉስ ህርቃል ወይም ሄራክሊተስ ለሱ ነው ይሄንን ነገር የነገሩት። ኢየሩሳሌም መፍረሷን መስቀሉም መዘረፉን ነግረውታል። እንግዲህ ይሄ ጉዳይ ዓለም አቀፋዊ ጉዳይ ስለነበረ እንግዲህ መንበረ ጵጵስናዎቹንም ያውቃሉ። የኤፌሶን መንበረ ጵጵስና፣ የኢየሩሳሌም መንበረ ጵጵስና፣ የእስክንድሪያ መንበረ ጵጵስና፣ የሮም፣ እነዚህ ሁሉ ያ ወቅት ደግሞ ቀሲስ በአካባቢውም የሃይማኖትም ልዩነቶች በጣም በርካታ የተነሱበት ወቅት ነበረ። ይሄ የኢየሩሳሌም ጉዳይ ቀላል አይደለም። ከ451 በኋላ የኬልቄዶን ጉባኤ የፈጠረው ልዩነት ከባድ ነው። ነገር ግን ንጉሱ ይሄንን በማስተባበር ኬልቄዶንያንም ኢኬልቆዲያንም የተዋህዶዎችም ሌሎቹም በህብረት ሆነው መፍትሄ የፈለጉበት ነበረ። ታሪኩን እንደሚነግረን በኢትዮጵያ አካለ ውድም የነገሰበት ወቅትም ስለነበረ እርሱም ለእርዳታ ተጠይቋል። ነገር ግን ይሂድ አይሂድ የታወቀ የተመዘገበ ነገር አልነበረም። ጦሩን አዝምቶ በ628 ዓመተ ምህረት መስቀሉ እንግዲህ እሌኒ ያገኘችው መጋቢት 10 ነው። በኋላ እንግዲህ በቁስጥንጥንያ ከዚያ ከፋርስ አምጥተው በቁስጥንጥንያ እንዳኖሩት ነው የሚናገረው። ኢየሩሳሌም ሲደርስ እንግዲህ ለመንበረ ጵጵስናቸው ሁሉም ይሄንን መስቀል እንደተካፈሉት ይናገራል። ኢየሩሳሌም ሲደርስ ህዝቡ ችቦ አብርቶ ጧፍ አብርቶ በእልልታ በሆታ ይሄንን መስቀል በ628 ዓመተ ምህረት ከፋርስ መጥቶ ኢየሩሳሌም ሆኗል። ከኢየሩሳሌም በኋላ ደግሞ ለመንበረ ጵጵስናቸው ተካፍለውታል ማለት ነው። ኢየሩሳሌም ሲደርስ ህዝቡ ሁሉ በደስታ ሁሉም አክብረው ተቀብለውታል። እንግዲህ ህርቃል በ729 ዓመተ ምህረት ይሄ በዓል ሁል ጊዜ እንዲታሰብ ህርቃል ወስኗል። እንግዲህ በቅድም እንዳነሳ ነው ይሄ ህርቃል የሃይማኖት ስናይ ከኬልቄዶያኖች ወገን ነው። ነገር ግን ያደረገው ውለታ ቀላል ስላልነበረ ብዙዎቹ ኦሪየንታሎችም ሌሎችም አብያተ ክርስቲያናት ስለ ህርቃል ወይም የእሱን አስቦ በዓለም ማክበርን ቢተዉ የኢትዮጵያ ቤተክርስቲያን ግን በተለይ በአብይ ጾም መግቢያ ላይ የመጀመሪያውን ሳምንት የመስቀሉን መገኘት ከተማረከበት መመለስን አስባ ጾመ ህርቃልም ብለን የህርቃልን እናስበዋለን። ቀሲስና አጠር ሲል የዓለም አቀፍ ይዘቱ ይሄ ነበር የመስቀሉ። በኋላ ሁለተኛውን እንመጣበታለን። ከዚህ በመነሳት የሚጨምሩት ካለ በዓለም አቀፍ የታሪክ ሂደቱ ላይ።
እንግዲህ ሁልጊዜ እኔ እንዲያው የሚያስደንቀኝ በዓሉ ወደኛ ሲመጣ ለእኛ ምን አደረገልን? ምን ሰራልን? አባቶቻችን እንዴት ተጠቀሙበት? ኢትዮጵያ ከዚህ ምንድን ነው ያተረፈችው? እኛስ የምንወርሰው ምንድን ነው የሚለው ላይ አሁን አንተ የተረከው ሁሉም የሚካፈለው ነው እና ሁሉም በየቤቱ በተለያየ historical dimension ያየዋል። ወደ እኛ ሲመጣ ግን እንዴት ነው የምናየው? እንዴት ነው የምንገልጸው? እና እንዳልከው ታሪክ አለበት። ዝም ብሎ የመጣ ነገር አለ፣ መነሻ አለው historical። እንደገና ወደኛ ሲመጣ social impact አለው። ግን ከሁሉም ይልቅ liturgical impact፣ biblical impact አለው። Political impact አለው። እንግዲህ እኛ ጋር ሲመጣ ከሁሉም ልዩ የሚያደርገው በእነዚህ ዘርፎች ይታያል። አንድ ነገር በህብረተሰብ መካከል ሲከሰት የህብረተሰቡን ንክኪ፣ ህይወት፣ social structure ኡ ሁሉ ይነካዋል። ከዚያ ጋር ይገናኝና ground ይይዛል። እና አሁን ከጠቀስካቸው ሁሉ ንክኪ ካላቸው አብያተ ክርስቲያናት የእኛን ምንድን ነው unique ያደረገው? ለምንድን ነው እኛ ጋር ሲመጣ እንደዚህ የገነነው? Why ለምንድን ነው ሌሎቹ እኛ በምናከብረው ለምን አላከበሩትም? እኛ ጋር ሲመጣ historical ግንዛቤውን ሳይረሳ ወደ culture አመጣነው፣ ወደ social ግንኙነት አመጣነው። Liturgical impact አለው፣ biblical impact አለው፣ እንዲያውም አልፎ ተርፎ political impact አለው። እንግዲህ በእነዚህ ዘርፎች ማንኛውንም ነገር የምናያቸው ኢትዮጵያም የኢትዮጵያ ቤተክርስቲያንም የምትተረጎመው የምትገለጸው በእነዚህ ዛሬ ዓለምን በሚተረጉሙበት፣ ምሁራኑ ሊቃውንቱ ዓለምን በሚያዩበት መስኮቶች ነው አሁን ደመራውን የምናየው። Historical impact ኡን ቅድም በተቻለ መጠን ገልጸኸዋል፣ እንዳልከው ነው። ወደኛ ሲመጣ ግን ይዘቱን፣ ቅርጹን እና አከባበሩን ሁሉ አስፍቶታል። በጠቅላላ ኢትዮጵያዊነት መልክ እንዲይዝ አድርጎታል። እንዲያውም አልፎ ተርፎ በዘመናችን በቅርስነት እንዲመዘገብም አድርጎታል። ያ እንግዲህ አያያዛችን፣ የህይወታችን ጉዞ፣ ከመስቀሉ ጋር ያለን ጥንካሬ በጣም እዚህ ድረስ አደረሰው ማለት ነው። አሁን በእኛ የሚታየው በቀሩት ሁሉ አብያተ ክርስቲያናት አይታይም። ያው በስንክሳሩ መዝግበውት ወበዛቲ ዕለት ብለው ያልፋል እንጂ እንዲሁ ሰውን የሚያገናኝ፣ ህብረተሰቡን የሚያቆላለፍ፣ ከህይወት፣ ከታሪክ፣ ከፖለቲካ፣ ከ culture፣ ከ liturgy ጋር የተያያዘ ነገር አናይም። አሁን ወደ እኛ እንምጣና አንተ ያልከውን መነሻ ላድርግና ታሪክ እሌኒ በሶስተኛው ክፍለ ዘመን ጀመረችው። እንዳልከው በደመራ ዕጣኑን አድርጋ እንደዚህ አድርጋ ጀመረችው። Okay። ወደኛ ሲመጣ why ለምንድን ነው ደመራ ያልነው? ደመራ የሚለውን ስም የደመርንበት መቼ ነው የተጨመረበት? በኢትዮጵያ ታሪክ እያንዳንዷ ቀን ራቁቷን የቆመች ቀን የለችም። የጻድቃን፣ የሰማዕታት፣ የመላእክት የሚዘከሩበት ሁሉ በስንክሳሩ እያንዳንዱ ቀን የተደራረበ የቅዱሳን፣ የጻድቃን፣ የሰማዕታት፣ የመላእክት ስሞች አሉ። አንድ ቅዱስ ብቻ ለምን? ቤተ ክርስቲያናችን በሄደችበት ዘመናት ሁሉ የገጠሟትን ነገሮች ሁሉ ትመዘግባለች። ለምሳሌ አሁን እኛ ዘንድሮ ደመራን አከበርነው። የተደመረብን ነገር አለ ማለት ነው። የዘንድሮውን ደመራ ስናየው ከአምናው ደመራ ይለያል፣ ከታች አምናው ደመራ ይለያል። ምን event ገጠመን በዘንድሮ ደመራ? አሁን ይህ እንግዲህ ስንክሳር ጸሐፊ ቢኖር የአምናውን የታች አምናውን ወያኔዎች ገብተው እዚህ እስክንደርስ ድረስ እንዴት ነበረ ደመራ በየቦታው የተከበረው ብለን ስንል በየወቅቱ እንዲያውም አንዳንድ ሆሳዕና አካባቢ የለም አያከብሩትም ተከልክለዋል ይባላል። ለምን ተከለከለ? የሚደረብ ታሪክ እንድንጽፍ ያደርገናል ማለት ነው። ተፈጥረዋል፣ ክስተቶች አሉ በጠቅላላ። እና ልክ በዓል በእኛ ቤተክርስቲያን እንደ አባይ ወንዝ ነው። ደጋግመን እንዳልነው የአባይ ወንዝ ከግሽ አባይ ይመነጫል። በየደረሰበት ወረዳዎች፣ አውራጃዎች ወንዞችን በሙሉ እያስገበረ ግዙፍ እየሆነ ይሄዳል። እንደዚሁ ሁሉ በአንድ ወቅት አንድ ቦታ ላይ የተጀመረ ነገር በትውልዱ እያቋረጠ ሲሄድ በየዘመናቱ በሚገጥመው ነገሮች ሁሉ እየገዘፈ እየተደራረበ የታሪክ ማህደሩ ሁሉ እየሰፋ ምዕራፉ ሁሉ እየሰፋ ወደ መጽሐፍ ይለወጣል። አሁን እንግዲህ ደመራ እኔ ጀመረችው። ያ በዓለም አቀፍ እንዳልከው ነው። ወደኛ ሲመጣ እስከነ አፄ ልብነ ድንግል ድረስ ልክ እንደ ሌሎቹ አብያተ ክርስቲያናት በዚያው መልክ እናስታውሰው ነበረ ይላሉ አባቶች። እንግዲህ ይህን የሰማሁት ደግሞ የሚገርምህ ቀሲስ፣ እንዲያውም በዚህ አጋጣሚ ሳረሳው ሰሞኑን አንድ ሚዲያ አይ ነበረ እና የሚዲያው ኃላፊ ግዛቸው ደርብ የሚባል ጥሩ የ communication ስልት ያለው የበሰለ ሰው ነው። በዚህ ሚዲያ ላይ እንዲያውም ምን ይላል? ማን ይናገር የነበረ ማን መስክር የቀበረ እያለ ነው ሚዲያውን መጀመሪያ ይገልጸዋል። በጠቅላላ I wish ሄደህ ይኸው ጎብኘው ያንን ሚዲያ እና ግዛቸው ደርብ ይባላል። ኢትዮጵያን ምንድን ነው ለማዳን እንዝመት ነው የሚል ነው title ኡ ይመስለኛል። እና ሁለት አዛውንቶች አቀረበ። አቶ ተሻለ ንጉሴና ተስፋዬ አለማየሁ የሚባሉ በጣም የበሰሉ ሰዎች ናቸው። የትግራይ ሰዎች ናቸው። ወያኔ እንዴት እንደተመሰረተ እንዴት ጥሩ አድርገው ገለጹት። እና በካህናቱ ዙሪያም እንዲያውም አንድ ጳጳስ ከግብፅ የመጡ ምን ምን ይሉ እንደነበረ፣ እንዴት ያታልሉ እንደነበረ አቶ ተስፋዬ አለማየሁ የሚባሉት ጥሩ አድርገው ገለጹት። ያ በኢትዮጵያ ቤተ ክርስቲያን ስም በተከፈቱት ሚዲያዎች የማናየው የማንሰማው ፈጽሞ የተለየ unique የሆነ ነገር ነው ይዘው የቀረቡት። በኢትዮጵያ ስም የተከፈቱት ሚዲያዎች ግን ጥሩ ground ይዞ የሚሄድ ነገር እስካሁን ድረስ አለ። ዝም ብሎ ጫጫታ ነው። እነዚህ ሰዎች ጥሩ አድርገው አቀረቡት እና የሚዲያውን የሚመራው ግዛቸው ደርብ የሚባል ነው። ጊዜ ካለህ እንዲያው ግባና ይኸው ሰውየውንም contact አድርገው የተነጋገርነውንም አቀብለው እና ማን ይናገር የነበረ ማን ያርዳ የቀበረ እያለ ነው ሰዎችን የጋበዛቸው። እነዚህ ሰዎች የነበሩ፣ ታሪኩን ያነበቡ፣ በጣም በእውቀት በእድሜ በትዝብት የበለጸጉ ሰዎች ናቸው። ሁለቱን ሰዎች አየኋቸው። አቶ ተስፋዬ ንጉሴና አቶ ተሻለ ንጉሴና አቶ ተስፋዬ አለማየሁ የትግራይ ተወላጆች ናቸው። በጣም versed የሆነ የበሰሉ አዋቂዎች፣ እንዲያውም ከድሮ አባቶቻችን ሊቃውንት ከኔታ ፍስሐ ከኔታ ቢረሳው ከመምህሮቿ ሁሉ የሚወጣ ንግግር ነው ሲወጣ የሰማኋቸው። Ground ይዘው ታሪክ ይዘው እየጠቀሱ ዘመኑን፣ ሰዎችን፣ ቦታውን እየጠቀሱ ነው የሚናገሩት። እንግዲህ እኛ ካህናቱ በዚህ መንገድ ነበር መሄድ ያለብን። እነዚህ ሰዎች ለምስክርነት የሚበቁ ሰዎች ናቸው። እንዲያውም በዚህ አግኙን እያለ 0115512080 በዚህ ቁጥር ደውል ይላል እና በዚህ ቁጥር ደውለህ ያንን ግዛቸው ደርብ የሚባለውን አነጋግረውና ላክለትና አሁን ዛሬ የምንነጋገረውን ስላልጠቀሱት ሲናገሩት ስላልሰሟቸው ነው። ይህን እኛ መናገር ያለብን ይህንን ነው። እንግዲህ የኢትዮጵያ ቤተ ክርስቲያን ከሌሎች አብያተ ክርስቲያናት ልዩ የሚያደርጋት የነበረች ያለች መናገር መመስከር የምትችል የኢትዮጵያ ቤተ ክርስቲያን ናት። ማን ይናገር የነበረ ማን ያርዳ የቀበረ እንዳለው የነበረች፣ የተሰቃየች፣ የተቃጠለች፣ የታዘበች፣ ጽፋም ያስቀመጠች፣ በሊቃውንቷ ንክኪ እስከኛ ድረስ የነገረች እያደረሰች ቤተ ክርስቲያናችን ልትለው የሚገባውን ነው እነዚህ ሰዎች ሲናገሩ የነበረ። እና ቤተ ክርስቲያናችን እንደነዚህ ያሉትን ክስተቶች from cultural theology culture ሆኗል፣ ባህል ሆኗል። Historical theology ታሪክ ሆኗል፣ ታሪክ ነው። Social እና ከ social አንጻር ነው፣ ማህበራዊ እቅፍ ገብቷል መስቀሉ።
እንደገና liturgical በቅዳሴያችን በጸሎታችን ሁሉ ገብቷል። Biblical በመጽሐፍ ቅዱስ ሁሉ፣ political በየጊዜው የሚገለባበት የጊዜው ችግር መፍቻ ጥበብ ነው። ፖለቲካም ቢሆን ከነዚህ መሰረቶች እርቆ ሄዶ በጠቅላላ ባይተዋር ነው የሚሆነው። ፖለቲከኞችም ይህን ቢረዱት፣ ይሄ ቢገባቸው፣ ይህን ቢገነዘቡት ሚዛናዊ የሆነ አመለካከት ሊኖራቸው ይችላል። ታዲያ ይህን ማግኘት የሚችሉት ከነበረች ካለች መንገር ከምትችል አሁንም ሕያው ሆና በመሰቃየት ካለችዋ ካህናት ነበረ መስማት የነበረባቸው። አልቻልንም ያን ማቀበል። እንዲያውም ያልሆነ ነገር ካፋችን እየወጣ ቤተክርስቲያኒቷን እያሰደብናት ነው፣ እያስወገዝናት ነው። አማረብን ብለን የምናቀርበው ነገር ሁሉ በቤተ ክርስቲያናችን ላይ backfire የሚሆን ነገር እየፈጠርንባት ነው። እና እንመለስና ወደ ሀገራችን መጥቶ እስከ አፄ ልብነ ድንግል ድረስ ልክ አንተ ባቀረብከው universal በሆነ መንገድ በሁሉም ይታወስ ነበር። በአፄ ልብነ ድንግል አንድ ታሪክ ተከሰተ። እንግዲህ አንድ ነገር በአንድ ህብረተሰብ አንድ ነገር ሲከሰት የህብረተሰቡ dimension ታሪኩን፣ ቅርጹን፣ ይዘቱን ያሰፋዋል። Demography ውም ይለዋወጣል። ህብረተሰቡም አመለካከቱ ይገለባበጣል። እንደነበረ የፈረስ ባህር ማለት ነው። አዲስ ነገር ይዞ ይነሳል ማለት ነው። እና በአፄ ልብነ ድንግል ከግራኝ መሐመድ ጋር በሚያደርጉት ፍልሚያ እርዳታ ያን ጊዜ ገናናው መንግስት የፖርቹጋል መንግስት ነበረ በ16ኛው ክፍለ ዘመን እና እርዳታ ጠየቁ አፄ ልብነ ድንግል። በዛን ወቅት የሮማን ካቶሊክ Pope በ Jesuit አማካይነት Jesuit በሚባሉ የ missionary group ዓለምን አጥለቅልቆ ወጥሮ ይዞት ነበረ።
የግራኝ ወረራን ለመመከት ነው።
አዎ፣ እና ልብነ ድንግል እርዱን፣ ተዋጥን እርዱን ብለው ለፖርቹጋሉ መንግስት ጥያቄ ያቀረቡ ይላሉ። ይህንን እንግዲህ የሰማሁት ዘመንፈስ ቅዱስ አብርሃ የሚባሉ የትግራይ ሰውም ጽፈውታል። ይህንን የሰማሁት የኔታ ልሳኑ ዘልቱስ የኔታ ፍስሐ ዘልጡስ ልሳኑ የሚባሉ ደብረ ሊባኖስ ይኖሩ ነበረ። እሳቸው በጣም የተማሩ ሊቅ ናቸው። መጻሕፍትን ምስጢርን ማመሳጠር በሚል የብሉያቱን የሐዲሳቱን በሙሉ የቤተ ክርስቲያኒቷን literature አርብ አርብ እየተሰበሰቡ የሚተቹበት ነው። የቅኔ መምህራን ሁሉ ይሰበሰባሉ። የኔታ ፍስሐ ከጣሊያን ጋር ሲዋጉ በልጅነታቸው ጥይት መቷቸው ጉንጫቸውን ምላሳቸውን ጎርቶት ዲዳ ናቸው። አብረሃቸው ካልኖርክ ካልሰነበትክ የሚሉትን ነገር ለመረዳት ግን የመጨረሻ ሊቅ ናቸው። መንነው ደብረ ሊባኖስ ቤተ መጻሕፍቱ ጥግ መንነው ይኖራሉ። አርብ አርብ በሙሉ ሊቃውንቱ በእሳቸው ዙሪያ ተሰብስበው የብሉይም የሐዲሱም የሊቃውንቱም ሁሉም የዜማውም እነ የኔታ መኮንን፣ እነ የኔታ በትረ፣ እነ የኔታ ንቃ ጥበብ እንግዲህ የነበርኩ እነዚህ ሁሉ የሉም፣ ሞተዋል። በህይወት ያሉ የሚሰሙኝ ሁሉ ሊመሰክሩት ይገባል። ይሄንን አሁን እነሱ አርብ አርብ ተሰብስበው ጉባኤ ላይ ሲያካሂዱ የተነጋገሩትን አሁን የምነግርህ ግን ዘመንፈስ አብርሃ ጽፎታል።
ዘመንፈስ አብርሃ አድማሱ ጀንበሬ መልስ የሰጡት እኮ ነው።
አዎ፣ ግን በታሪክ መልክ ጽፎታል። በታሪክ መልክ አድማሱ ጀንበሬ የሰጡት ወደ ነገረ መለኮት ገብቶ ባደረገው ነገር ነው። በታሪክ አንጻር ግን የትግራይ ተወላጅ ስለሆነ ስለ ጽሁፍ አስቀምጦታል አለ እኔ ጋ ያንን ነው አሁን የምናገረው።
ነገሩ።
የኔታ ፍስሐም ተናግረውታል፣ እሱም ጽፎታል። ምናልባት ትግርኛ የሚናገሩ ሰዎች ቢሰሙት፣ እነዚህ ቅድም የጠቀስኳቸው ሰዎች ቢሰሙት የበለጠ ሊጠቀሙበት ይችላሉ። የትግራይ ተወላጆች ካህናትም ወገኖቻችን፣ ወንድሞቻችን ይህም ቢሰሙት ይጠቅማል ብዬ ገምታለሁ። ሐሰት አይደለም፣ እውነት ነው። እነዚህ አባት liturgy ውን ሲያዩት ለምሳሌ ሀበነ ንህበር በዘዚአከ መንፈስ ቅዱስ ወፈውሰነ በዛቲ ጵርስፎራ የሚለውን፣ ያዕቆብ ዘስሩግ የተናገረውን ዝሩት ማእከለ አድባር ወአውግር ወተጋቢያ ከቡሃተ ጵርስፎራ የሚለውን ሲያትቱት ያመጡታል እዚያ ላይ። አሁን Liturgical ያልኩትም ይህንን ነው። እሳቸው ሲናገሩ የሰማሁትን ነው አሁን የምናገረው። አፄ ልብነ ድንግል ተወረሩ፣ ተቸገሩ። የነበራቸው እድል እርዳታ ለማግኘት ለፖርቹጋሉ ንጉስ ማቅረብ ነው። የፖርቹጋሉ መንግስት ደግሞ በ infallibility የታሰረ ስለሆነ የሮማው ፓፓ ያለሱ ፈቃድ መንግስታቱ በዙሪያው ያሉት ሁሉ መንቀሳቀስ እንዳይችሉ infallibility የሚል አዋጅ አውጇል። የጳጳሱ ቃል አይገሰስም፣ አይወድቅም፣ መከበር አለበት የሚል ነው። ስለዚህ የአውሮፓውያን የካቶሊክ ተከታዮች ሁሉ በጳጳሱ ምክር ነው የሚሄዱት፣ የእሱን ቃል አይገሱም። አሁን የኢትዮጵያው ንጉስ አፄ ልብነ ድንግል እርዳታ ጠይቆናልና ምን እናድርግ ብሎ ምክር አቀረበለት ለፖፑ። ፖፑ ኢትዮጵያን ለመዋጥ እቅድና ናፍቆት ስለነበረው ለፖርቹጋል መንግስት ምን ይላል? አሁን ዘግይ፣ ሰራዊት አትላክ። ኢትዮጵያውያኖች ሀያሎች ናቸው፣ ተዋጊዎች ናቸው። አሁን ይዳከሙ። ኢትዮጵያን እኛ ብንይዛት ለብዙ ነገር ትጠቅመናለች። ቸርቿንም ወደ ካቶሊክ፣ ሮማን ካቶሊክ እንቀይራታለን። ኃይላቸው ሲደክም ሂድ፣ አሁን ግን ዘግይ የሚል መልስ ሰጠው። አሁን ህዝቡ እየተዋጋ እየተዋጋ እያለ አፄ ልብነ ድንግል ከሞቱ በኋላ ገላውዲዮስ ልጃቸው መንግስቱን ወረሰ። በገላውዲዮስ ጊዜ ዘግይቶ ከፖርቹጋል ሰራዊት መጣ። በቀይ ባህር በኩል
400 ሰራዊት መጣ።
ሰራዊት መጣ። ያዝልኝ፣ እርዳኝ፣ አስተካክልልኝ።
ግሩም ነው፣ ግሩም ነው።
አዎ መጣ። ሲመጣ ግን ሚሽነሪዎች Jesuit ሁሉ አብረው ነው የመጡት።
እነ ክርስቶፎር ደጋማ እያስተባበሩት ዋና mission ኣቸው ቤተክርስቲያኒቱን ወደ ካቶሊክ
መዋጥ ነው። ይሄ የሮማን ካቶሊክ ፓፓው እቅድ ነው። አሁን ምን ተደረገ? መጡ። አፄ ልብነ ድንግልም የሉም፣ ገላውዲዮስ ነው። ዘርያ ማን ነው ግራኝ መሐመድም ሞተ። አሁን በአፄ ገላውዲዮስ ጊዜ እንግዲህ ጦርነቱ አልቋል፣ ወደ ሀገራችሁ ተመለሱ፣ ስንቅም ይኸውላችሁ ሂዱ አላቸው። Jesuit ኦች ምን ይላሉ? እኛ ወንጌል እንሰብካለን፣ ስለዚህ አንሄድም ብለው ጥቂት Jesuit መነኮሳት ቀሩ አድዋ አካባቢ።
አድዋ አካባቢ።
የቀሩት ግን ሄዱ። ከ Jesuit ኦች ጋር ጥቂት ለውጊያ የመጡ ወታደሮች አብረው አድዋ ቆዩ። ከዚያ በኋላ ተጋቡ local ኡ ህዝብ ጋራ እና ብዙ ዲቃላዎች፣ መጢቃ ይሉታል። መጢቃ ምን ቋንቋ እንደነበር አላውቅም። የኔታ ፍስሐ ነው ያሉት። መጢቃዎች ተፈጠሩ አሉ። መጢቃ ማለት ከሁለት ዘር የተዳቀለ ማለት ነው። አሁን ከትግራይ ከአድዋ ሴቶች ጋር የተጋቡ ከፖርቹጋል የመጡ ሰዎች እርሻ እያረሱ ንግዱንም ምኑንም ከህዝቡ ጋር ተቀላቀሉና ትዳር መሰረቱ። ከነሱ የተወለዱት ልጆች እስከ አፄ ሱስንዮስ ድረስ ችግር እየተፈጠረ ብዙ ችግር አለ ጠቅላላ። እና አሁን ከነዚያ የተፈጠሩት ልጆች ቀለማቸው ለየት ስላለ ፍጹም የአድዋ ልጆችን መስደብ ጀመሩ። እናንተ ጥቁሮች ምናምን አለ አይደለም። ይሄም አንድ ቤተሰብም ተወልዶ አንዱን ሻንቆ አንዱን ጠይም nickname እንሰጣለን አይደለም። ይሄ ያለ ነው፣ የተፈጥሮ ህግ ነው። እና መሰዳደብ ተጀመረ እና መቋሰል ጀመሩ ይላል። መቋሰል ጀመሩ። ይህ ነገር ስር እየሰደደ ሄደ። Jesuit ኦች እና የቀሩት ሰዎች አሁን በፖርቹጋሉ ጭንቅላታቸው የተበከለባቸው ሰዎች ወደ ፖለቲካ ለወጡት እና በየወረዳው በየአውራጃው በተለይ በአድዋ አካባቢ ምን መስበክ ጀመሩ። እናንተ የአድዋ የትግራይ ሰዎች ዝም ብላችሁ ነው የምትደናቆሩት። መላ ኢትዮጵያ፣ ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ወለጋ እነዚህ ሁሉ በፖርቹጋል መንግስት ባንዲራ ስር ነው ያሉት። እናንተ ግን ተቆርጣችሁ ቀርታችኋል። እዚህ ለምንድን ነው ከህዝቡ ጋር አንዱ ሁኑ እያሉ ባንዲራ እየወሰዱ በአድዋ ዙሪያ መትከል ጀመሩ። በዚህም ጊዜ የአድዋ ተወላጅ በተለይ ካህናቱ ቀሳውስቱ ነቁ።
እንዴ ይሄ ነገር እንዴት ይሆናል? መነጋገር ጀመሩ። በወቅቱ መገናኛ የለም፣ ሬዲዮ የለም፣ ምንም የለም፣ ምንም የለም። የህዝቡ መገናኛ እንደ ንብ የሚራወጡት የጉባኤ ትምህርት ለመማር ኮፌዳቸውን ይዘው ደበሎ ለብሰው ከሀገር ወደ ሀገር እውቀት ለመቅሰም የሚራወጡት በተለይ የቅኔ ተማሪዎች የቅኔ ትምህርት አለበት በተባለበት ሁሉ ይራወጡ ነበር በዚያን ዘመን። አሁን በእነሱ አማካኝነት በአድዋ ያለው ሁሉ ችግር ወደ ጎንደር መጣ፣ ወደ ወሎ መጣ፣ ወደ ጎጃም መጣ፣ ወደ ሸዋ መጣና ሲያዩት እነዚህ አድዋ ያሉት ዲቃላዎች የሚናገሩት ውሸት ነው። የሸዋ ሰውም አያውቀውም ይሄንን፣ የጎንደርም አያውቀውም፣ የጎጃምም የወሎም ሌሎቹ።
ኢትዮጵያ በጠቅላላ በፖርቹጋል ተይዛለች የሚለውን ትርክት ማለት ነው።
አዎ፣ ግን አድዋ አካባቢ ያሉት ጁሳይቶች ከዚያ የመጡት ተቆርጠው ወደ ፖርቹጋል ሳይመለሱ እዚያ ተዳቅለው የቀሩት ይህንን መጠንሰስ ጀመሩ ህዝቡ መካከል። በዚህም ጊዜ የነቁት ካህናት ነቁ፣ መነጋገር ጀመሩና የቅኔ ተማሪዎቹ በዚያም በዚያም እከሌ ሊቅ አለ፣ እዚያ ወሎ ሊቅ አለ፣ ጎንደር ሊቅ አለ፣ ጎጃም ሊቅ አለ፣ እዚያ ትግራይ ሊቅ አለ በተባለበት ሁሉ ተማሪው ይሄዳል እና ይህንን ይዞ በሀገሩ ሁሉ እየተበተኑ ይነጋገሩበታል። አሁን ተማሪዎቹ ለካን ፖርቹጋሎች አድዋ የሚዋሩት ወሬ ውሸት ሆነው አገኙት። ጎንደር የለም፣ የፖርቹጋል ባንዲራ የለም፣ ወሎ የለም፣ ሸዋ የለም፣ ጎጃም የለም፣ ወለጋ የለም፣ ከፋ የለም፣ የለም። አሁን ተማሪዎቹ ሲናገሩ ካህናቱ መሰብሰብ ጀመሩ። አሃ፣ ምን ማድረግ አለብን አሉ። እንግዲህ በዚያን ወቅት እንዳጋጣሚ የደመራውን በዓል ምን ብለን እንጠቀምበት፣ እንዴት እንጠቀም፣ እንዴት አድርገን ነው ነፃ የምንወጣው? አሁን መሰዳደብ ጀመረ። በየቤቱ ስድቡ። ፖርቹጋሎች ኢትዮጵያውያንን ምን ይላሉ? ቁንጫዎች፣ እናንተ ደግሞ ቁንጫ እያሉ ይሰድቧቸዋል። ቀጫጭኖች እና የማይጨበጡ አይደለም፣ በንቀት መልክ እናንተ ቁንጫ እያሉ ይሰድቧቸዋል። የአድዋ ሰዎች ተወላጆች ደግሞ ፖርቹጋል ዲቃላዎችን እናንተ ቶሃኖች እያሉ ይሰድቧቸዋል። አባቶች ግን በብዙ መንገድ ይተረጉሙታል። አሁን ይሄ ስድብ በየቤቱ ገባና እየሰፋ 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 ህብረተሰቡ ችግር ውስጥ ወደቀ። አሁን የቅኔ ተማሪዎች በሙሉ ነገሩን አዩ። በትግራይ ላሉት ካህናት፣ በወሎ ላሉት፣ በጎንደር ላሉት፣ በጎጃም ላሉት ካህናት ነገሩን ሁሉ ማቀባበል ጀመሩ። አሁን ካህናት ውስጥ ለውስጥ በተማሪዎች አማካኝነት መነጋገር ጀመሩ። ምን እናድርግ? የደመራን በዓል እናከብራለን። ስለዚህ የፖርቹጋል ሰዎች እነዚህ ተዋኖች እኛን ስለማይካፈሉን ሌሊቱን ሙሉ በምናከብረው በደመራው የፖርቹጋሎችን ቤት እየዞርን ማቃጠል አለብን፣ በዚህ ሌሊት መጠቀም አለብን ብለው አቃጥለው ታደሩ። በደመራው ምክንያት ነፃነታቸውን አገኙ። አሁን ከየት አመጡት? ይሄን ወደ መጽሐፉ ልሄድ ነው። ከየት አመጡት? መጽሐፈ መሳፍንት ምዕራፍ 9 ቁጥር 20 ላይ ለትጻእ እሳት እምቤተ አቤሜሌክ ከመ ትብላዕ አብያተ ሴኬም ወትሜሎም ወለከመ አኮ ትጻእ እምቤተ ሴኬም ወትማልም ከመ ትብላዕ ቤተ አቤሜሌክ የሚል ጽሑፍ አለ። ቁጥር ምዕራፍ 9 ቁጥር 20 ላይ ይህንን ወደ ቅኔ ወሰዱት። የዘንድሮዋ የደመራዋ በዓል የፖርቱጋሎችን ቤት ታቃጥል፣ ከኛ ቤት የምትጫረዋ እሳት፣ ይህች እሳት እኛን ነፃ ታውጣን። እኛን ነፃ ማታወጣን ከሆነ ተቆርጣችሁ የቀራችሁ ነው እያሉ ይሰድቡናል። ከቀረው ኢትዮጵያዊ ሁሉ ተቆርጣችኋል። የኢትዮጵያ ሕዝብ በፖርቹጋል መንግስት ስር በፖርቹጋል ባንዲራ ስር ሆኗል። እናንተ ብቻ ስለማታውቁ communication ም ስለሌላችሁ ኢትዮጵያ ኢትዮጵያ ትላላችሁ እያሉ ስለሚሰድቧቸው በደመራው ሰዓት ቅኔ ገሰጹ። ይችን መጽሐፍ ጠቀሷት። እንግዲህ biblical አደረጉት ማለት ነው። እዚያ ገጸ ንባብ ላይ አለ። በዚህም ጊዜ ነፃነታቸውን አግኝተው አደሩ ብለው አባቶቻችን ይነግሩናል። አሁን ሌላም ዘርፍ አለ።
ወደ ባህል ተቀይሯል። በትግራይ አካባቢ፣ በአድዋ አካባቢ መስከረም 16ን ጽንኢ እያሉ ነው የሚያከብሯት። ለቀኗ ጽንኢ የሚል ስም ሰጥተዋታል። ምን ማለት ነው ያቺ ጽንኢ? አይውሽ ትግርኛ የሚናገሩት ሰዎች ቢሰሙት ወይም ውሸትህን ነው ቢሉ ወይም ትክክል አይደለም ቢሉ ደስ ባለኝ። መጥፎው ግን የሰምተው ዝም ማለታቸው ነው። ይተቹት። ጽንኢ ለምን አሉ ብለው የኔታ ፍስሐ ሲናገሩ በአማርኛ አሽክት፣ በትግርኛ ጸጎጎት የምትባል እንደ ሀረግ ያለች ቅጠል አለች እና እንደ ሙጫ ነገር ናት።
እሷን ይጠቀልሉና ራስ ላይ ሲያደርጉ
አሁን ቅድም ታሪክ ላይ በመከራ ጊዜ የመጀመሪያ ክርስቲያኖች መስቀልን ምልክት አድርገው መግባቢያ እንደ ኮድ እንደተጠቀሙበት በአድዋ አካባቢ የነበሩ ክርስቲያኖች ጽንኢ የምትለውን ራሳቸው ላይ ይጠመጥሟታል። ሙጫ ናት። እንገና አንለያይም፣ ከኢትዮጵያ ሕዝብ አንገናኝም፣ እነዚህ ትኋኖችን እናባርራቸዋለን ብለው ራሱ ላይ የጠመጠመውን ለይተው ያውቁት መዋቂያ አድርገው በዚያ ወቅት ተጠቀሙባት ይላሉ።
የሚገርም ነው።
እና ጽንኢ ትባል ይሏታል ያችን ቀኗን፣ በርቱ ጠንክሩ ማለት ነው። እና በትግርኛ ጸጎጎት ይበሏት፣ በአማርኛ አሽክት እንላታለን። ያ ባህል በተወለድኩበት መንደር ለቅቄ እስከወጣ ድረስ የደመራ ዕለት ከያጥሩ መዘን አምጥተን እሳት ላይ አድርገን ምላሳችንን እናደማበታለን፣ ራሳችን ላይ እንጥላለን፣ ዳቦቱ ላይ እናደርገዋለን፣ ደመራ ላይ ሁሉ እናደርጋታለን። ትግራይ ግን በየዓመቱ መስከረም 16 ለጽንኢ ብቻ ተለይቶ ይከበራል። ያለ ማስታወስ።
የሚገርም።
Okay። እንግዲህ ሌላው ምንድን ነው? መብራቱን ሲያበሩ በትግርኛ የተጠቀሙበት slogan አለ። አሆ አሆ ሆይ ሆይ ሆያይ ንጉናይ በረሆ ትግርኛ ነው። እንግዲህ እነሱ እኔ እንዴት እንደሚሉት አላውቅም። ዘመንፈስ አብርሃም ጽፈውታል። የኔታ ፍስሐ ነግረውናል። ይህ ማለት እናንተ ተቆርጣችሁ የቀራችሁ ናችሁ እያሉ የፖርቱጋል መጢቃዎች ዲቃላዎች ይሰድቡናል። እኛ ግን ከመላ ኢትዮጵያ ወገኖቻችን ተቆርጠን የምንቀር አይደለንም። ለልጆቻችን ይህን መጥፎ ታሪክም አናስተላልፍም ለማለት ይህንን እየዘመሩ ማክበር ጀመሩ እስከ ቅርቡ ድረስ ይባላል። ሌላው የሚገርመው ትኋን ውጪ ቁንጫ ግቢ የሚለው እኔ ከኢትዮጵያ እስከወጣ ድረስ የደመራው ችቦ የምናደርገው እንደዚያ እያለ ነው። እሳቱን ከጫርን በኋላ በየቤቱ እየሄደ ትኋን ውጪ ቁንጫ ግቢ እያሉ ነው እሳቱን እዚያ በየቤቱ እንኳን አደረሳችሁ ለማለት ማለት ነው። እና ለምንድን ነው ፖርቹጋሎች የአድዋን ሰዎች ቁንጫ ለምን አሏቸው? የማይጨበጡ እንደ ቁንጫ የሚዘሉ፣ ቁንጫ አትጨበጥም፣ በጠቅላላ አትያዝም። ታዲያ ኢትዮጵያውያኖችስ ፖርቹጋሎችን ለምን ትኋን ብለው ሰደቧቸው? የሰው ደም የሚመጡ፣ የሚመጡ፣ በጠቅላላ የሚሸቱ፣ ግማት ያለ ታሪካቸው በኢትዮጵያ ታሪካቸው የተበላሸ ነው ብለው ሲሉ ትኋኖች ይሏቸው ነበረ። ይህ እንግዲህ culture ሆነ፣ ባህል ሆነ። እስከኛ እኔ እስከተወለድኩበት ቦታ ድረስ ሲደረግ አይቻለሁ። ይህ ከየት መጣ? ከዚያ ጋር የተያዘ ነገር ነው። ይሄ ነገር ሲነገር አልሰማሁም። እነዚህ ያልኩህ ሰዎች ቅድም የጠቀስኳቸው ሰዎች ብዙ ነገር ተርከዋል። ይህን ግን አልተናገሩትም። እና ይህን እንግዲህ ቤተክርስቲያን ነው መናገር ያለባት። ደህና አሁን እንግዲህ ታሪኩም ባህሉም እዚህ ላይ ተካቷል። ወደ ሊተርጃችን ስንሄድ ውዳሴ ማርያም ያፋችን መክፈቻ ነው። ወደ ነገር መለኮቱ ስንሄድ ውዳሴ ማርያም በአፋችን እንግዲህ ቁጥሩን እንማራለን። መጀመሪያ በቃላችን እናስቀምጠዋለን። ከዚያ በኋላ ዜማውን እንማራለን። ያው ውዳሴ ማርያም የመጨረሻው ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔኪ ዘእንበለ ርኩስ ደመረ መለኮቶ፣ ደመረ መለኮቶ። ከዚህ ይነሳሉ። ደመራ ደመራ የተጨመረ ማለት ነው። ስለዚህ አሁን አባቶቻችን መስቀል በሚለው ላይ ደመራ ብለው ስም የሰጡት የተደመረበት ያዘለው ወቅት፣ ጊዜ፣ ዓመት፣ ጭንቅ፣ ችግር አምጥቶ የተጫነበት ክስተት እንዳለ ደመራው የሚለው ያሳየናል። ዋንድ ነው። ቅድም የተረካቸው ሁሉ አብያተ ክርስቲያናት ደመራ ብለው ለምን አላከበሩትም? እኛ ጋር ሲመጣ ግን ይሄ ሁሉ unique ባህሪ ተከሰተ። ተያያዘ ከታሪክ ጋራ፣ ከስነ ልቦናችን ጋራ፣ ከባህላችን ጋራ፣ ከ liturgy ያችን ጋራ ተቆላለፈ። ቤተ ክርስቲያናችን liturgical ናት። እባካችሁ ሰዎች፣ በኢትዮጵያ ቤተ ክርስቲያን ስም ትንታኔ እንገባለን የምትሉ፣ ቤተ ክርስቲያኒቷን በ liturgy ዋ፣ በታሪኳ፣ በባህሏ፣ በ biblical፣ በ cultural theology ሳይገባችሁ አትንኳት፣ ታሰድባላችሁ። ለቤተ ክርስቲያን ክብር ተጠንቀቁ። ፖለቲካውን በትንሹ እንነካዋለን፣ ያለ እነሱ እንስጣቸው ይቀያየራልና። ፖለቲካውን ሰምጦ መግባት ጭቃ ውስጥ የገባች ሚዳቆ መሆኑ ነው። በጣም መጠንቀቅ ያስፈልጋል። አሁን የኢትዮጵያ ቤተ ክርስቲያን ሚዲያ አላት ብዬ ማመን አልችልም። ጭምልቅልቅ ያለ ነገር ነው። በጠቅላላ የተወሳሰበ ነገር ነው። ፖለቲካው ሰምጠው ይገባሉ፣ መውጫ የላቸውም። ቤተ ክርስቲያኒቷን ሲያሰድቧት ትሰማለሁ።
ቀሲስ፣ እግረ መንገዳችንን የምናሳስበው ካህናት ፖለቲከኛ መሆን ይችላሉ ወይ፣ ፖለቲካ ውስጥ ይገባሉ ወይ የሚለውን ለብቻው በርዕስ በደንብ እናየዋለን።
በሌላ ጊዜ እንሄድበታለን። በሌላ ጊዜ እንሄድበታለን። አሁን በ liturgical ነው የምናየው። ኮነ ከማነ በኪነ ጥበቡ ቅዱስ። ኪነ ጥበብ ምንድን ነው? ኪነ ጥበብ ኪን ጥበብ ነው። ተኬኖ በላቲኛ ሆነ ብሎ ከላቲኑ ጋር ይወራረሳል። እንግዲህ ላቲኑ ይቅደም፣ ግዕዙ ይውረሰው፣ ግዕዙ ቀድሞ ላቲኑ ይውረሰው አናቅም። ቴክኖሎጂ የመጣው ከዚህ ነው። ኪነት የሚለውን ሁሉ ለዘፈኑ ለምኑ ሰጥተውታል ጠቅላላ። እኛ ግን ተኬንዎ ብልሃተኛ ሆነ ብለን ስንል የስነ ፍጥረትን ቅመራ እነ ኒውተን፣ አንስታይን የተናገሩትን፣ እነ ዳርዊን የተናገሩትን በዚያ ነው። እግዚአብሔር አብይ ዘለሐኮ በተኬኖቱ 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 ነው የምንለው። መጽሐፉ ሁሉ ተኬኖት ይላል። ተኬኖ ብልሃተኛ ሆነ። ያ ለመለኮት ብቻ የተሰጠ ነው። በደርግ ጊዜ ኪነት ብለው ወደ ዘፈኑ አዋረዱት። አሁን ውዳሴ ማርያሙ ኮነ ከማነ በኪነ ጥበቡ፣ ኪንም ጥበብም ተተርጓሚዎች ናቸው። በኪነ ጥበቡ ቅዱስ የሚል ቅጽል ሰጥቶት ኪነ ጥበብን ቅዱስ ብሎታል። እኛ የቤተ ክርስቲያን ሰዎች ነገሮችን የምናይባቸው ዓለም የምናይበት የተለየ ኪን ነው። የተለየ ኪን ነው። ምክንያቱም ቅዱስ የሚል ቅጽል ተሰጥቶታል። ደመራ የሚለውን አብይ ጠቅላይ ሚኒስትር አብይ በጻፉት መጽሐፍ በዚያ ብቻ አጨማደን አናየውም።
መደመር በሚለው።
አዎ፣ ኪነ ጥበብ ቅዱስ፣ በኪነ ጥበቡ ቅዱስ ብለው አባቶቻችን የሰጡን ነገር አለ። ዶክተር አብይ በፖለቲካ ቅመራ እሳቸው በተገነዘቡበት ያን መጽሐፍ አዘጋጅተዋል። ወደ ቤተ ክርስቲያን ስንመጣ ግን ለየት ባለ መንገድ ነው እኛ የምናየው። ደመረ መለኮቶ በኪነ ጥበቡ ቅዱስ፣ እግዚአብሔር እኛን ለማዳን ከሰማያ ሰማያት ወርዶ መለኮቱን ከትስብእታችን ጋር ደመረው፣ አዋህደው እንላለን። በኪነ ጥበቡ ቅዱስ፣ በረቀቀ ጥበቡ፣ ምንም መተርጎም በማይችል ጥበቡ ደመረ መለኮቶ። ሰማያዊውን ሰማይና መሬት የፈጠረ መለኮት ከፍጡር ሰውነት ጋር ደመረው እኛን ለማዳን ሲል። አሁን እንግዲህ ይህንን አባቶቻችን ይዘው ደመራ የሚለውን ነገር በልዩ መንገድ ነው የሚይዙት። ንህበር በዘዚአከ መንፈስ ቅዱስ ወፈውሰነ በዛቲ ጵርስፎራ፣ ጵርስፎራ እንላታለን ህብስቷን። ያዕቆብ ዘስሩግ ምን ይላል? እንተ ዝሩት ማእከለ አድባር ወአውግር ወተጋቢያ ትከውን አሐተ ጵርስፎራ። ይቺ ስንዴ እንላለን ህብስቷን ይዘን የተበታተነች ናት። Uncountable፣ ልትቆጠር አትችልም። ስትፈጭ ደግሞ ወደ አለመቆጠር እየረቀቀች ትሄዳለች። በኋላ ግን በውሃ ተለውሳ በእሳት ስትበስል አንዲት ትንሽ ህብስት ተሰብስባ ትንሽ ህብስት ትሆናለች። እንግዲህ ያቺ ብትንትን ያለች የማትቆጠረዋ ስንዴ ወደ ህብስቷ መጣች። Liturgical የምንለው ይህንን ነው። መንበሩ ላይ ስትሰየም ህብስቷን አንስተን ሀበነ ስንል በዚች ህብስት ሰው የሆነውን ሁሉ ደቂቀ አዳም እናይበታለን። በዚች ህብስት አንድም ስንል ክርስቲያን የሆነውን ክርስቶስ የሞተለትን ሁሉ እናይበታለን። አንድም ስንል በነገረ መለኮት የሚቀርቡ እንተ ዝሩት ማእከለ አድባር ወአውግር ግብጾችን፣ ህንዶችን፣ አርመኖችን ሁሉ እናይበታለን። ንህበር በዘዚያ ከመ በዛቲ ጵርስፎራ እናይበታለን። እንግዲህ ደመራ ከዚያ ሁሉ ጋር የተያያዘ የረቀቀ የረቀቀ ነገር ነው። የረቀቀ ነገር ነው። እንደገና ወደ ሊጦኑ ስንመጣ፣ ወደ መስበኩ ስንመጣ ደምረነ ምስለ እለ ይድህኑ፣ አምላካችን ወይ ከሚጠፉት ሰዎች ጋር አትደምረን። ለመዳን ጥበብ ካላቸው፣ ብሩህ አእምሮ ካላቸው ከሚድኑት ጋር ደምረን። ጸሎታችን ይሄን ነው። ደምረነ ምስለ ውሉደ ብርሃን፣ የጥበብ ሰዎች ሊቃውንቱ እና ኃጢአትን ከሚጸየፉ፣ እርኩስ መንፈስ ካልቃኛቸው፣ ከሐሰት፣ ከዝሙት፣ ከበሸቀጠ ነገር ከተለዩ ንጹሐን ከሆኑ ሰዎች ጋር ደምረን። ደምረነ ምስለ ውሉደ ብርሃን ምስለ እለ ይድህኑ፣ ከሚድኑት ጥበብ፣ ማስተዋል፣ ትዕግስት፣ ፍቅር፣ እምነት፣ ስነ ልቡና፣ ethics ከሞላባቸው፣ ይሄ ከሚፈልቃቸው ሰዎች ጋር ደምረን ጸሎታችን። ወደ ዓለም ስንመጣ ተጋጨ። ጠቅላይ ሚኒስትሩ በሙሉ አንድ ላይ የበሰበሰውንም apple የገማውን ፍሬ አንድ ላይ ሞጅረው እንደመር ብለው ሲመጡ ይኸው ፍሬውን አየ ነው። አልሆነም፣ አልሆነም። ጥፋቱን አየን። ለምን የበሰበሰ apple ካልበሰበሰ ጋር አንድ ላይ ብትቀላቀለው የበሰበሰው ያን ያልበሰበሰውን ይዞ
ያልበሰበሰውን ያጠፈዋል።
አሁን ታሪኩንም ስናይ ተቆርጠው የቀሩ በጁሳይ ተሰብከው ተቆርጠው የቀሩ ያን ሁሉ ችግር እንዳደረሱ ሁሉ ያ ታሪክ ተደገመ። እንቆረጥ የሚሉ አሉ። የገሙ አብረው መደመር የማይችሉ፣ መደመር ያቃታቸው። እንግዲህ ምን ይሻላል? እኛ ካህናቱ ይህንን ነው አብራርተን መናገር ያለብን። ፖለቲካው አቅሙ በፈቀደው መሬት ከመሬት ባገኘው ጥበብ ይሞክራል። እኛ ካህናቱ ግን የተሻልን ሆነን በረቀቀ መንገድ ወደ ቅድስና በኪነ ጥበቡ ቅዱስ ቅዱስ በሆነ ጥበብ ማሻገር አለ። የፖለቲካ ሰዎች አቅማቸው በፈቀደ ዓለምን ይተረጉሙበታል። እኛ ግን በኪነ ጥበቡ ቅዱስ ዓለምን የምንተረጉምበት፣ ዓለምን የምናይበት፣ ከታሪክ ሳንዛነፍ፣ አባቶቻችን ከሰሩት ካወረሱን ሳንዛነፍ፣ ሳንደብቀው በትክክል መንገድ ለትውልድ እያቀረብን እየተረጎምን ማቅረብ ኃላፊነት አለብን። ውሸት ካልተናገርን ታሪክ እርስ በርሱ ይተረጓጓል። ዛሬ በትግራይ የምናየው ነገር እንዴ በሁለቱ ወገን እኮ እያለቁ ያሉት ልጆች፣ በትግራይ ያሉ ልጆች ወደ አማራው ክልል እየገቡ ደመሰስ ናቸው ይላል ይሄኛው ክፍል፣ ተደመሰሱ ይላል። እንደገና ደግሞ አፋርም ገብተው ተደመሰሱ ይባላል። እነዚያ ልጆች ግንባር ያደረጉ ልጆች ናቸው። እንደገና ደግሞ ያንን ለማስለቀቅ ከአማራው መስቀል ያደረጉ ልጆች ናቸው እየተቃጠሉ ያሉት። እንዴ ቀሲስ፣ ሁለት ፓትርያርኮች፣ 60 ጳጳሳት፣ ስንት ካህናት አለን? እንዲህ ያለ ጉድ እየተፈጠረ ነው ያለው። ስለዚህ የደመራው በዓል የሚነግረን የእኛን ስንፍና፣ የእኛን ድካም፣ መስመራችንን ስተናል።
ግሩም።
በዛን ወቅት የነበሩት አባቶች መጽሐፈ መሳፍንት ምዕራፍ 9 ቁጥር 20 ላይ ገሰው ደመራን እንዴት እንደተጠቀሙበት መመራታትን መከተል አልቻልንም። በዛ ዘመን የነበሩት አባቶቻችን ብሩህ ጭንቅላት ነበራቸው።
ፖርቹጋሎችን ያሸነፉበትም ሚስጢር ነው። አንድ ሆነው ተደምረው ማለት ነው።
አሁን ተመልከት፣ ፖርቹጋሎች ያንን ሁሉ ስህተት አመጡብን። የፖርቹጋል ጆሳይቶች ናቸው ያን ሁሉ የከተቱት። ይሄ ጥንተ አብሶ የሚባለውን ሁሉ አሁን የሮማን ካቶሊክ ቤተክርስቲያን እምነት የሚታየው በእኛ ቤተክርስቲያን ጊሶቹ የከተቱት በአፄ ሱስንዮስ ሁሉ በየጊዜው የገባው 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 ነው። ያንን ሊቃውንቱ ማበጠር አለባቸው። ቤተ ክርስቲያኒቷን መጀመሪያ ማወቅ አለብን። ልንተረጉማት ከመጀመራችን በፊት ማን ይናገር የነበረ ማን ያርዳ የቀበረ ብሎ ያ ሚዲያ የተናገረው ከዚያ ውስጥ መውጣት የለብንም። በዚያ መስመር ነው መሄድ ያለብን። ከዚያ በኋላ የደመራውን በዓል በየዓመቱ ሲያከብሩት ቀሲስ መጀመሪያ በክስተት በመስተጋብር መልክ ዳዊቱን ያስተዛዝኑታል። ደመራው ላይ መዝሙር 59 እግዚኦ ገደፍከነ ወነሰትከነ ቀሰፍከነ ወተሳክነ አርለቅለቃ ለምድር ወሆካ ወፈወስካ ቁስላ እስመ አንቀልቀለት።
ይገርማል።
አርአይኮሙ እጹባተ ለሕዝብከ ዋስተይከነ ወይነ መደንግጽ። ይህንን ካሉ በኋላ ዲያቆኑ የጾር መስቀል ይዝና ወወሀብኮሙ ትምህርተ ለእለ ይፈርሁከ ብሎ ይሰብካል። ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ። ይሄ ነው የሚሰበክ ምስባክ። ከዚያ በኋላ ቅድም ያልኩት ሊጦኑ፣ መስተውቁ፣ ኪዳኑ ሁሉ ይደረሳል። ከዚያ በኋላ መስቀል አብርሃ ወደ ይዞራሉ። በዚህ ወቅት በሙሉ የሀገሩ መሪዎች፣ ሽማግሌዎች፣ በገነኛው፣ መሰንቆኛው፣ ክራር የሚመታው፣ ዋሽንቱ ያለው በደመራው ዙሪያ ያጅባል። ይህ ማለት ሙሉ ትርጉም አለው። መስቀሉ የድል ክርስቶስ ታግሎ ያሸነፈበት እኛን ያዳነበት ምስጢሩን ሁሉ የተሸከመ ነው። እሌኒ የተሰወረውን ሁሉ አወጣችው። እኛ ሲደርስ ደግሞ በዚህ መንገድ ተጠቀምንበት። አሁን እግዚአብሔር የተመሰገነ ይሁን። በዘመናችን የዓለም ቅርስ ሆኖ ተመዝግቧል። አሁን እንግዲህ ቀሲስ ይህንን ስናይ እኔ አልዋሸሁም። በታሪክ አየነው፣ በ culture ኡም ሆኗል። እንደገና ደግሞ በ biblical ም አየነው፣ እናየዋለን፣ በ liturgy ውም አየነው። ይህንን የሚክድ የለም። እንዴት መጣ? ለምን ደመራ ተባለ? ለምንድን ነው ስሙ የሰፋው? ለምንድን ነው እኛ ጋር ሲመጣ ዘርፉ ሰፊ ሆኖ international ለመሆን ለምን በቃ? ይሄ እንግዲህ መዋጊያ ነው። የአርበኝነት ምልክት አለው። የነፃነት ምልክት አለው። ነገረ መለኮት ብቻ አይደለም። ግማደ መስቀሉ መጥቶ እዚያ ስላረፈ ብቻ አይደለም። አሁን ማየት ያለብን በዚህኛው ዘርፍ ነው። አልተነገረም። ይሄ ተደብቋል፣ አልተነገረም። ይህንን አድርገን ለህብረተሰቡ ማሳየት አለብን እና ቅድም እንዳልኩህ እነዚህ ታላላቅ አባቶች አንጋፋዎች በዚያ ሚዲያ ጥሩ አድርገው አቀረቡት። ግን ግዛቸው ደርብ የሚባለው ሲያቀርበው ማን ይናገር የነበረ ማን ያርዳ የቀበረ ብሎ ነው የሚያቀርበው። እነዚህ ሰዎች ወያኔዎች እንዴት እንደጠነሰሱት እንዴት እንደፈጠሩት የፖለቲካውን intrigue ቀመሩን ሁሉ በደንብ አድርገው ነው ብትንትኑን የዋጡት። ይችን ግን አልነኳትም።
ቀሲስ፣ ያው እንግዲህ አንዳንድ ጊዜ የምናገኛቸው መጽሐፍቶች ይወስናሉ። ታሪክ ባገላበጥንባቸው ሊወሰኑ ይችላሉ። ግን ዞሮ ዞሮ እንደዚህ አይነት በዓላቶች ስፋታቸው እንዳሉት እየተደመረ እየተደመረ ታሪክን ከታሪክ ጋር እያመጣ ሄዶ እዚህ ደርሷል። ሁሉም በዓላቶች ለምሳሌ ከአፄ ዘርዓ ያዕቆብ በኋላ በኢትዮጵያ ውስጥ በጣም በሰፊው በየአጥቢያው ሰብሰብ እያሉ እንዲከበሩ የተወሰነበት ነው። እንግዲህ በዚህ በ15ኛው በ1446 ዓመተ ምህረት ነው መስከረም 21 ላይ ወደ ግሸን አምባ የመጣው እና ብዙ ነገሮች ናቸው። እንግዲህ ከበዓልነቱ በላይ ቅድም እንዳሉት አንደኛ እንደ ማህበረሰብ ደመራን እያከበርን የተነጣጠለ ማንነት በጣም የሚጣመር አይነት አይደለም። እንደሚያውቁት ወደ ግል ስንመጣ እንደ ቤተ ክርስቲያን አጥቢያ ከአጥቢያ ጋር የሚለያይበት፣ በተለይ በውጭው ዓለም የሚካስትበት፣ የአንድ የአካለ ክርስቶስ አካል ሆኖ፣ ቤተክርስቲያን ማለት አካለ ክርስቶስ ስለሆነች፣ ከዛ ባሻገር እንደ ሀገርም ቢሆን ብዙዎቻችን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ ያሉ ክርስቲያኖች ደመራን ያከብራሉ እንደ በዓል። ነገር ግን እነሱ ተለያይተዋል፣ በማንነት ተለያይተዋል። ሃይማኖት አንድ አድርጓቸው ሳለ አሰስ ወይም ፖለቲካዊ ገባና በዓል ውስጥ መንፈሳቸውን ይረብሸዋል። ይሄ ደመራ የሰዎችንም መደመር፣ በልዩነት የነበሩትን መደመር፣ ለምን ከአንድነትና ከህብረት ስለሆነ የምናተርፈው ትልቅ ትምህርት አለው። ቀሲስ፣ እንደው ወደ መደምደሚያችን ከመሄዳችን በፊት አንዳንድ አስተያየት ብንሰጥበት ብዬ የማስበው እንግዲህ ሁለቱ በርካታ መገለጫዎች ቢኖሩንም እደ እግዚአብሔር፣ አጥባይተ እግዚአብሔር የተባለችው በፍልስጤማውያን የእግዚአብሔር እጅ ተብላለች። በሙሴ ሲሰጥ ደግሞ የእግዚአብሔር እጁ የጻፈባት ጽላት ታቦተ ጽዮን እመቤታችን ቅድስት ድንግል ማርያም የአክሱም ነው የምትገኘው። የጌታችን ደግሞ አካሉ፣ ቅዱስ አካሉ እጁ ያረፈበት መስቀል ደግሞ ግሸን አምባ ላይ ነው የሚገኘው። እነዚህን በጣም በጣም ትልቅ ነገሮች ይዘን አሁን እነዚህ ስፍራዎች ደግሞ ሁለቱንም ቦታ ቢያዩዋቸው የጦርነት ቦታዎች ናቸው እና እንደው ይሄ ሁሉ ተሃውኮ ሲመጣ አንድ ክርስቲያን እንዴት ነው ማሰብ ያለበት? ለምን መስቀሉ ስለሆነ፣ ታቦተ ጽዮን ስላለችብን እኛ ከምንሰራው ኃጢአት በቃል ኪዳን የተጠበቅን አይደለንም። ሰው በንስሐ ነው ራሱን መጠበቅ ያለበት እና ካህናት እንደ ካህናት፣ መሪዎች እንደ መሪ፣ ህዝብ እንደ ህዝብ በታቦተ ጽዮን ከመኩራቱ በፊት ራሱን ለታቦተ ጽዮን የሚገባ ማድረግ የለበትም ወይ? ፍልስጤማውያን ታቦተ ጽዮንን ይዘን ብንመጣ እስራኤላውያን ፍልስጤሞችን ድል እንነሳለን ብለው አስበው ነበረ። ነገር ግን ድል ከመንሳት ይልቅ ደግሞ እንደውም ታቦተ ጽዮንን እንዳስማረኩ ታሪክ ይነግረናል። በዚህ መስቀል ትመውእ ጸረከ ተብሎ ለቆስጠንጢኖስ ምልክት ተሰጥቶታል። ለአፄ ዘርዓ ያዕቆብ ምልክት ተሰጥቶታል። በዚህም ብዙ ጠላቶቻቸውን አሸንፈዋል። እና ዛሬ ግን የክርስቶስን መስቀል ይዘን በጠላት የተሸነፍንበት፣ አብሮ መኖር እንኳን ዳገት የሆነበት ጊዜ ደርሰናል እና ቀሲስ፣ ይሄ ጉዳይ የአንድ ቀን የሁለት ቀን ሱባኤ አይደለም። ሁል ጊዜ ክርስቲያኖቹ ስለዚህ አንድነት ምንድን ነው፣ መስቀል ይዘን ታቦተ ጽዮንን ይዘን የወደቅንበት ነገር፣ በጋራ መኖር ያቃተን ነገር ምንድን ነው? እስቲ አንድ ሀሳብ ቢሰጡን። እሱ የበዓላችን መሰረታዊ መልእክት ሆኖ እንዲያልፍ።
ፖለቲካ በጣም መጥፎ ነው። በጣም ፖለቲካ፣ እኛ ካህናቱ ፖለቲካውን መማር፣ ማወቅ፣ መረዳት፣ መገንዘብ አለብን። ምክንያቱም ፖለቲካውን ካላወቅን ካህናት ሆነን በህብረተሰቡ መካከል መርዳትም አንችልም፣ እንጋጫለን። አሁን እንደምናደርገው ማለት ነው። ለምሳሌ አንዳንድ በዚህም side በዚያም side ያሉትን ሰዎች ሳዳምጣቸው በጣም አዝናለሁ። በጣም አዝናለሁ። በጣም አዝናለሁ። በትግራይ side ያሉትም ባላቸው ምሬት ህዝባቸው እያለቀ ነው፣ የእኛም ህዝብ ነው። ተበሳጭተው በሚናገሩት ካፋቸው ሳይ፣ የነበረውን ሁሉ ታሪክ ጭምድድ አድርገው ሲሄዱ ሳይ ሰውነቴ ይናዳል። በዚህም side ደረቅ ፖለቲካ ይዘው ሚዛናዊ ያልሆነ ነገር ሲያደርጉ ሳይ አዝናለሁ። በመካከል ግን ቤተክርስቲያኒቱ በቃ ምንም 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 የእሷንም ቃል የሚናገር የለም። ሁሉም እየተነሱ የሚሳደቡት ግን ኢትዮጵያንና ቤተክርስቲያኒቷን ነው። ያ ተገቢ አይደለም፣ ፈጽሞ ተገቢ አይደለም። አያ እና ፖለቲካ እናውቃለን፣ ገነት ውስጥ እንደተጀመረ እናውቃለን። ገነትን ባዶ ያደረጋት፣ አዳምና ሔዋንን ገና ከመጀመሪያ ሀዘንተኞች ያደረጋቸው ምንድን ነው? የተለየ አዲስ ነገር ገባ፣ ተተራመሱ፣ ወጡ፣ መሬትን ሁሉ በክሏታል። ያለ ፖለቲካ መኖር አንችልም፣ አንችልም። ነገር ግን ይህንን ስንል ፖለቲካ በሚሰጠን አመራር እየተጠለፍን ሄደን ሳይገባን ሳናውቀው ፖለቲካው ባዋቀረው ውስጥ እየገባን ከተዘፈቅን ክብራችንን እናጣለን፣ ዓለም ይታዘበናል። ቤተ ክርስቲያኒቷንም እናስነውራታለን። ቤተ ክርስቲያኒቱ ፖለቲካን የምትተረጉምበት በ liturgy ዋ፣ በ cultural theology ዋ፣ በታሪኳ አሁን ቅድም ባልኩህ ንጽጽር ውስጥ በማስገባት ካልሆነ በቀር ከመሬት ተነስቶ ዝም ብሎ ማድረግ ራስንም ማዋረድ፣ ቤተክርስቲያኒቱን ዝቅ ማድረግ ተሰጥኦ የሌለው ነገር ነው የምናደርገው። ዝብርቅርቁ ነው የሚወጣው። አሁን የገጠመን ችግር ይሄ ነው። በጣም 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 ደግሞ የሚገርምህ በሚገባ ከተመለከትነው ቀዳማዊ ድህረቱ ለዳግማዊ ቀዳማዊ ልደቱ ለዳግማዊ ልደቱ፣ ዳግማዊ ልደቱ ለቀዳማዊ ድህረቱ ነው እንላለን። እንደዚህ ሁሉ ዛሬ የምናየው የታሪክ ድግግሞሽ በእነ አፄ ልብነ ድንግል ጊዜ የሆነውን ኮፒ ነው እያየን ያለ ነው። ቆረጥ እዚያን ጊዜ እኛ ንጉና ተብለን ቆራጦች ተብለን አንቀርም ብለው ያደረጉትን reaction፣ የወሰዱትን ውሳኔ የወሰዱ የትግራይ ልጆች አሉ። ተቆርጠን መቅረት አለብን፣ እንዲያውም ትግራይ ለብቻ ትቆረጥ የሚሉም አሉ። እንግዲህ ይሄ በዚያን ጊዜ የተጠነሰሰ chain ኡን ይዞ እየቀጠለ እኛ ጋር ደርሷል ማለት ነው። ቅድም የተረኩት አሁን ያለንበትን ዘመን ይተረጉመዋል። አሁን ያለንበት ዘመን ደግሞ በእነ አፄ ገላውዲዮስ ጊዜ የነበሩን ያብራራልናል። ታሪክ ተረጓጎም ተነጥሎ የሚመጣ ነገር የለም። ስለዚህ ነው የኢትዮጵያ ቤተክርስቲያን በሕይወቷ ያለፈውን ሁሉ መዝግባ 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 ይዛለች። በብራና ተጽፎ ባናገኘውም አባቶቻችን በቅኔ ቤት፣ ዜማ ቤት ጉባኤ ዘርግተው ሲያስተምሩ አጋጣሚ ሲያገኙ አሃ እንዲህ ነበረ ብለው ይናገራሉ። አሃ እንዲህ ነበረ ብለው ይናገራሉ። የአስኳላው ተማሪ ግን ከውጭ የሰማውን ብቻ ነው የሚያስተጋባው። ከአብነት መምህራን አባቶቻችን የሰሙት ጥቂት ነው። እዚያው ቤተክርስቲያን ነው ተዳፋ ያለው። አንዳንድ ኮርስ የወሰዱ ልጆችን ቢኖሩ ቤተ ክርስቲያን የተገኘውን ሁሉ ያለ አግባብ እያመጡ ለምስክርነት ይሰጡታል። ለምሳሌ አውደ ነገሥት፣ ሌሎች ሁሉ ብዙ ብዙ ተጽፈው አባቶቻችን ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ነው። ቤተ ክርስቲያን ተጽፈው የተቀመጡት ሁሉ ለነገረ መለኮት መለኪያ ሳይሆኑ ያ የተጻፈበትን ዘመን እንድናውቀው፣ እንድንረዳው፣ የ society ውን ሂደት፣ እድገት፣ አመጣጡን ይሄ anthropology፣ sociology የሚባለውን ነገር የምናይበት ዘይቤ እንጂ የዛሬ 100 ዓመት፣ የዛሬ 50 ዓመት፣ የዛሬ 60 ዓመት የነበረውን ሁሉ በዚህ ዘመን አምጥተን የምንወራረድበት አይደለም። ይህ ሁሉ ችግር ውስጥ ገባን ቤተክርስቲያኒቷ። ለፕሮቴስታንቱ መሳደቢያ ነው የሆን ነው። አሁን አንዳንዶቹ ይነሱና ጠቅላላ ያልሆነ ነገር ሲያሰራጩ ሰማል፣ ሰውነቴ ይቀደዳል። ተጽፎ የተቀመጠ ሁሉ በየዘመኑ የነበረውን የ society ውን ድካምና ብርታት እንድናይበት፣ የ society ውን የመተርጎም አቅም እንድናይበት እንጂ ለመከራከሪያ ለነገረ መለኮት አይጠቀስም፣ ነውር ነው። ግን ለምሳሌ አሁን ቅድም ትግራይ አካባቢ ሆነው ጽኒ የሚባለው መስከረም 16 እንዴት እንደሚከበር ደመራው ምኑ ምኑ ከአምልኮት ጋር የተያዘ ነገር አይደለም። ባህል ነው፣
ታሪካዊ ሂደቱ ነው፣
ሂደት ነው የምናየው። በቤተ ክርስቲያናችን ሌላ library ስለሌለ፣ እንዳሁኑ የሰፋ ነገር ስለሌለ በየቦታው የሚጻፉትን ሁሉ ዕቃ ግምጃ ቤቷን እናስቀምጣለን። እዚያ የተገኘው ሁሉ እየተጠቀሰ ለነገረ መለኮት መለኪያ ሆኖ አይቀርብም። ግን society ውን እንለካበታለን፣ ዘመኑን እናይበታል። አሃ በአፄ ገላውዴዎስ ጊዜ የሆነ አዎ እናነጻጽርበትና አሁን እንቆረጥ የሚሉ አሉ። በዚያ በጁሳይቶች ተማርከው እንደዚያ እንዳሉት ያንን የሚያስተጋቡ አሉ። አዎ አሉ። አንቆረጥም ከመላ ኢትዮጵያ ጋር ተደምረን እንሄዳለን የሚሉ አሉ። አዎ አሉ። ይሄ ያለፈው ይነግረናል፣ ያለፈው ደግሞ የአሁኑን ይተረጉምልናል። እንግዲህ ቤተክርስቲያኒቱ የሰጠችን legacy ይሄ ነው እና ፖለቲካውን እንዲያው ሚዲያ ስላገኘን አድማጭ ስላለን እየተነሳን በቤተ ክርስቲያን ስም መናገሩ ትክክል አይደለም። ይሄ የከተማ ወራወር ቃላት ማጣፍጠን በዩቱብ ገንዘብ ለመዝረፍ የሚደረገው ሁሉ ቤተ ክርስቲያኒቷን ዝቅ እያደረጋት ነው። ለማን ይጮሃል? ለማንስ እንናገረዋለን?
ሁለተኛ ምንድን ነው? አንደኛ ቤተክርስቲያኒቱ የቅድም እንዳልኩት የምትመዘነው በነገረ መለኮት ትምህርቷ ነው። በነገረ መለኮት ትምህርት ውስጥ ወይም በቤተክርስቲያን አስተምህሮ ውስጥ ሌላውን ነገር መመዘን ይቻላል። ነገር ግን የፖለቲካውን ሚዛን አምጥቶ ቤተክርስቲያን ውስጥ ከቶ ያንን ማስኬድ አንደኛ ከብዙ ነገሮች አንጻር፣ ከቀኖናችን አካሄድ አንጻር ስንመለከተው፣ ከካህናት ሚና አንጻር ስንመለከተው ነገሮች ሁሉ ምስቅልቅል ይወጣሉ። እሱን ራሱን አስኪደን እናየዋለን። አድማጭ ተመልካቾቻችን፣ ዛሬ መስቀልና ደመራ በታሪክ ሂደት የሚለውን በጣም በሰፊው ልናይ ሞክረናል። ከዓለም አቀፍ ታሪኩ፣ ኢትዮጵያ ውስጥ ካለ ታሪኩ እና እንዴት እየዳበረ መጣ፣ ደመራ እንዴት ነበረ፣ በተለይ ደግሞ ቀሲስ በትግራይ በኩል ከዚህ ከፖርቹጌዝ መምጣት ጋር ተያይዞ ህዝቡ ያንን የደመራን በዓል እንዴት ለነፃነቱ እንደተጠቀመበት አይተናል። መስቀል ሰላም ነው። መስቀል ነፃነት ነው። እንግዲህ ነፃነት ስንል ሰው የራስ አስተሳሰቡን ነው ነፃ ማውጣት ያለበት። ባልንጀራውን መውደድ የመስቀል ትልቁ ምልክቱ ፍቅር ነው እና ከባልንጀራው ጋር በጋራ መስቀልን እያከበርን ልዩነት፣ ታቦተ ጽዮንን እያሰብን ልዩነት፣ ይሄ ከክርስትና ጋር ፈጽሞ የሚሄድ አይደለም እና የዛሬው መልእክታችን ሁላችንም በአንድነት በፍቅር በኦርቶዶክሳዊ ሃይማኖት በባልንጀራ መወደድ መዋደድ እንደመር በሚል እናጠቃልል። ቀሲስ፣ መርሃ ግብራችንን በጸሎት ይፈጽሙልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ አምላካችን ሆይ፣ ለዚህች ዕለት ለዚህ ሰዓት ያደረስከን ስምህ የተመሰገነ ይሁን።
አሜን።
አምላካችን ሆይ፣ የደመራውን ምስጢር አስተምረን። ከሰማያ ሰማያት ወርደህ ከድንግል ማርያም ተወልደህ ደመረ መለኮቶ ብሎ ቅዱስ ኤፍሬም እንደገለጸ ኮነ ከማነ ኪነ ጥበብ ቅዱስ፣ በረቀቀ ጥበብህ ከእኛ ጋር በተዋህዶ ያከበርከን እባክህ ቅዱስ የሆነውን ኪነ ጥበብ በአእምሯችን አሳድርብን። አምላካችን ሆይ፣ ዓለምን ጥልቅ ለመተርጎም ለመረዳት ቤተ ክርስቲያናችንን እንድናውቃት እያንዳንዱን ሁሉ እንድንረዳ ለህብረተሰቡ ለማቀበል የሚያስችል ኪነ ጥበብህን በአእምሯችን አሳድርብን። አምላካችን ሆይ፣ የደመራውን ሚስጥር ንገረን። የደመራውን ሚስጥር አንተ አስተምረን። ከምናየው ግርግር ከሚቃጠለው እንጨት በስተጀርባ ሕፃናቱ ያሸበሽባሉ፣ ህዝቡ ያሸበሽባል። ከዚያ በስተጀርባ ያለውን ሁሉ ሚስጥር ረቂቁን ሁሉ አምላካችን ሆይ እባክህ በተለይ በእኛ በካህናቱ ላይ ያሳድርብን። ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ቅድስት ድንግል ማርያም ብለህ ጸሎታችንን ልመናችንን ተቀበል። ዛሬም ዘወትርም ለዘላለሙ አሜን። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።
አባታችን ሆይ፣
የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
ማርያም ሆይ
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
ድንግል ነሽ።
አሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው።
የተባረክሽ ነሽ።
ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከአምላካችን ሆይ አውቀን በድፍረት ሳናውቅ በስህተት ከሰራነው ከምንሰራ ኃጢአት ሁላችንንም ፍታን። ይፍቱኝ፣ በሰላም ያገናኘን።
አድማጭ ተመልካቾቻችን፣ የዛሬውን የመስቀልና ደመራ በታሪክ ሂደት ውስጥ ሰፋ አድርገን በመጽሐፍ አስደግፈን ከዛ ባሻገር በታሪክ በንግግርም ሲወርድ ሲዋረድ የመጣውን ታሪክ ሁሉ አንስተናል። ይሄንን ሁላችሁንም እንድናውቅ share እያደረጋችሁ ሌሎች እንድታጋሯቸው ነው። በተመሳሳይ በሌላ ርዕስ እስክንገናኝ ሰላም ጤና ይስጥልኝ።
ይትባረክ እግዚአብሔር አምላከ አበዊነ አምላከ አብርሃም ይስሐቅ ወያዕቆብ።
ውእቱ አምላከ ሰላም ዘየዐቅብ ኪዳኖ እስከ ለዓለም። መኑ ከማከ መሐሪ ወጻድቅ ለእለ ተወከሉ ወአምኑ ብከ ይድኅኑ።